የሌለውን ማለት ነው። ከእሱ በፊት ልጅ የለውም፣ ከእሱም በኋላ ልጅ የለውም። የባህሪ ልጅ አንድ ነው ያለው። በጸጋ የዳንን ልጆች ይኸው እኛ አለን። ስለዚህ ተቀዳሚና ተከታይ በሌለው በልጁ በክርስቶስ ኢየሱስ ከዘላለም ሞት ሊያድነን እንደ እርሱ ፍቃድ ወደዚህ ዓለም ልጁን ልኮ ከዘላለም ጥፋት አድኖን በእግዚአብሔር መንግስት ውስጥ ወንድሞችና እህቶች ተብለን እንድንጠራ፣ ደግሞም እንድናገለግል፣ የእግዚአብሔርም ልጆች ተብለን እንድንጠራም፣ እርስ በርስም ወንድማማቾችም እንድንሆን ጌታ ይህንን ዘመን ይህንን ጸጋ ስለሰጠን አምላካችን እግዚአብሔር እጅግ አድርገን እናመሰግናለን። ጌታ እግዚአብሔር የተባረከ ይሁን። ይህንን በዚሁ በጸሎት ልክፈተውና ከዛ ለወንድሞች ሰላምታ እንዲሰጡ እናደርጋለን። አጭር ጸሎት እንጸልይ። እናመሰግናለን። አምላካችንና አባታችን እግዚአብሔር በጌታ በኢየሱስ ክርስቶስ ሕያው ስም ስለዚህ ጊዜ እጅግ አድርገን እናመሰግናለን። አዎ እንዳንተ ፍቃድ ልጅህን ወደዚህ ዓለም ልከህ በልጅህ መስዋዕትነት እኛ የዘላለምን ሕይወት እንድናገኝ ቅጣታችንን ተቀጥቶ በእሱ ላይ የነበረውን የራስህ ንጽሕናና ጽድቅ ለእኛ ልትቆጥርልን እኛ ላይ የነበረውን በደልና ኃጢአት ልጅህ ላይ ቆጥረህ ይህንን አድርገሃል። ይህንን ያደረግክበት ምክንያት ደግሞ እኛ መልካም ስለሆንን አይደለም። ከፍጥረታችን የቁጣ ልጆች ስለሆንን በበደላችንና በኃጢአታችን ሙታን ሳለን በቃ ዝም ብለህ ስለወደድከን ይህንን አደረግክ። ስለዚህ ምስጋና እንቸራለን። ስለዚህ ምስጋናን እንሰጥሃለን። ላንተ እናመሰግንሃለን። ክብር ሁሉ ለተቀደሰው ለስምህ ይሁን። እግዚአብሔር አብ አባት ሆይ ልጅህን በመላክ ከዘላለም ጥፋት አድነህናልና ገናንነትና ክብር ለአንተ ለልጅህ ለመንፈስ ቅዱስ በሶስትነትና በአንድነት ለምትመለከው ለአብና ለወልድ ለመንፈስ ቅዱስ አንድ አምላክ ከዘላለም እስከ ዘላለም ለስምህ ይሁን። ጊዜያችንን ባርክልን። በሚኖረን ፕሮግራም ሁሉ በዝማሬ በምንወያይበት በጌታ በኢየሱስ ክርስቶስም ወደዚህ ሕይወት ያልተጨመሩ በጎ ነገርን ማን ያሳየናል ብሎ የሚል ትውልድ ብዙዎች ናቸው ተብሎ በባሪያህ በዳዊት እንደተናገርክ፣ አዎ በጎ የሆነውን እውነት የሆነውን ጽድቅ የሆነውን ሰላም የሆነውን እረፍት ያለበትን ብዙ ትውልድ እየፈለገ አለ። እግዚአብሔር ሆይ ልጅህን ልከኸዋል። ሁሉ ልጅህን ኢየሱስ ክርስቶስን ይመለከቱ ዘንድ ወደ ልጅ ወደ ኢየሱስ ክርስቶስ ወንጌል ይመጡ ዘንድ ዛሬም ለሚድኑ ሰዎች ለሕይወት የሚሆን ንስሐ እንድትሰጣቸው በኢየሱስ ክርስቶስ ስም እንጸልያለን። ጊዜያችንን ባርክልን። እኔንም ወንድሞቼንም እዚህ ለሚሰማ ሕዝብ ሁሉ የአንተ አብሮነት ከእኛ ጋር ስላለ ደስ ይለናል። ደግሞም እጅህ መልካሚቱ እጅህ ለመልካም በእኛ ላይ ስለሆነች እናከብረሃለን። ጊዜያችን በስም የተባረከ ይሁን። በቅዱሱ ብላቴና በኢየሱስ ክርስቶስ ስም ጸለይን። አሜን።
አሜን።
አሜን። Thank you። እግዚአብሔር አምላክ ይባርካችሁ። እንኳን ደህና መጣችሁ ወንድማችን ዘማሪ ፓስተር ትዜ፣ ሰላም ላንተ ይሁን። ወገኖችን ሰላም በል። እንደዚሁም ሜላይ ሰላም በለው። ወገኖች tap ና copy link share ኡ በደንብ እንዲቀጥል please በጌታ ፍቅር እናሳስባለን። ታውቃላችሁ፣ ጸጋ ይብዛላችሁ። ተባረኩልኝ። እሺ ሰላምታ ስጡና እንቀጥላለን። ለጌታ ክብር ይሁን። ትዝዬ።
አሜን። ይሰማል?
አዎ በደንብ ይሰማል።
ይሰማል።
በደንብ ይሰማል። በደንብ ይታያል።
እሺ።
ጌታ ይባረክ።
ሰላም ለሁላችሁ ይሁን። በዓለም ሁሉ ሆናችሁ ይህንን መልእክት የቀጥታ ስርጭት የምትከታተሉ ኢትዮጵያውያን፣ ኤርትራውያን፣ በየትኛውም ክፍለ ዓለም ያላችሁ ሁሉ ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ። ወንድሜ ወንጌላዊ ኤርሚያስ እንደዚሁም አገልጋይ ሜሎስ እግዚአብሔር ስለሰጠን ጊዜ ስሙ ለዘላለም የተባረከ ይሁን። ሁላችሁንም ሰላም ብያለሁኝ። በሚኖረን ቆይታ ሁሉ እግዚአብሔር የተሻለውን የሚጠቅመንን መልካም የሆነውን የወንጌልን እውነት የቃሉን ፍቺ እንደሚያበራልን አምናለሁ። ጥያቄዎች እንደሚመለሱ አምናለሁ። እግዚአብሔር የተባረከ ጊዜ ሰጥቶናል። ይህን እድል የሰጠንን ደግሞ ሁላችሁም በያላችሁበት እንደምታከብሩ አምናለሁ። የተባረከ ጊዜ ይሁን። ሰላም ብያለሁ ሁላችሁን። ኤርሚንም ሜላንም ሰላም ብያለሁኝ።
Thank you። ተባረክልን። ጸጋ ይብዛል ፓስተር ትዜ። Thank you። እሺ ወንድማችን አገልጋይ ሜላ።
ሰላም ብያለሁ። ከእግዚአብሔር ከአባታችን ከጌታም ከኢየሱስ ከቅዱሱ መንፈስ ጸጋ፣ ሰላም፣ ምሕረት ለሁላችሁም ይብዛላችሁ። እዚህ ያላችሁ መጋቢ ጊዜ ወንጌላዊ ኤርሚ ሁላችሁንም ሰላም ብያለሁ። 2500 ገደማ የምትጠጉ ክርስቲያኖች ወንድሞች፣ እህቶች የጌታችን የኢየሱስ ክርስቶስ ጸጋና ሰላም ከሁላችን ጋር ይሁን። ጌታ እንግዲህ ድጋሚ እድል ሰጥቶናል። ይህን የመሰለ የምስራቹን ቃል እንድንናገር፣ ኢየሱስ ክርስቶስ እንድንሰብክ፣ ስለ ኢየሱስ ክርስቶስ እንድናወራ፣ መልካሙን የሆነውን ዜና ወደ እናንተ ለማምጣት በጣም ትልቅ እድል ጌታ ሰጥቶናል። ለዚህ ደግሞ ጌታ ስሙ የተመሰገነ ይሁን። ሁላችሁም እንግዲህ እዚህ ያላችሁ
በጣም ይቅርታ።
እያደረጋችሁ ኮፒ እያደረጋችሁ።
አንዴ ቆይ፣ ይቅርታ። ይሄ ሩሲያ ላይ የተነሳው ሱናሚ ይሄ በእኛ side አካባቢ ያሉ እንደዚህ እሱ አካባቢ ላይ ትንሽ alert እያሰሙ ነው። ለዛ ነው። በጣም ይቅርታ። Emergency alert ነው የሚያሰማው። ሩሲያ ላይ የተነሳ ሱናሚ አለና እሱ ወደዚህ በዚህ በ Pacific Ocean ላይ ስለሆነ alarm እያሰማ ነው። ለዛ ነው። ችግር የለውም። ጌታ ከኛ ጋር አለ። ቀጥሉ።
ያው እኛም ዛሬ alarm ነው የምናሰማው እንደ ሱናሚው የሐሰት ትምህርት ላይ፣ የጠላት ወረዳ ላይ እንግዲህ ዛሬ alarm እኛም እናሰማለን። ስለዚህ ጌታ ያግዘናል። በጣም በጣም የሚገርም ጊዜ ይኖረናል ማለት ነው። ጌታ በጣም ያግዘናል። ቅዱሱ መንፈስ ከኛ ጋር ነው፣ ምሪትን ይሰጠናል። ስለዚህ የጠላት ወረዳ ላይ እንግዲህ አሁን እንደሰማችሁት alarm እየጮኸ ይገኛል ማለት ነው። Physically ይህን alarm እንደሰማ ነው የጠላት ወረዳ ላይ፣ መንፈሳዊ ዓለም ላይ ደግሞ አለ እንደዚህ አይነት alarm እና እሱን በደንብ እናስተጋባለን። የጌታ ስም የተመሰገነ ይሁን። ጸጋ ይብዛላችሁ።
አሜን። ተባረኩ ወገኖች፣ ጸጋ ይብዛላችሁ። Tap ና copy link share ኡ ይቀጥል። ያ ወገኖች ታውቃላችሁ፣ ለእግዚአብሔር ክብር ይሁን። እሺ፣ ቀጥታ ወደ መርሃ ግብሩ ነው የምንገባው። እኔ ጋር ማለዳ ስለሆነ ልጆች ወደ ትምህርት ቤት የምወስድበት የተወሰነ time አለ ማለት እስኪሄዱ ድረስ እዚህ ድምፅ ሊሰማ ስለሚችል መርሃ ግብሩን ላላሳልጠው እችላለሁ። ስለዚህ ለሜላ ልስጠውና ሜላ መርሃ ግብሩን እንዲያሳልጠው እናድርግ። እዚህ የሚነሱ የምናነሳቸው ጥያቄዎች አሉ። በተዘመሩት አጠቃላይ በመጀመሪያ በወንጌል አገልግሎት ዙሪያ ባዳነን በጌታ በኢየሱስ ክርስቶስ ማዳን ላይ የምናነሳው መጽሐፍ ቅዱሳዊ ነገር አለ። ከዛም ደግሞ በተዘመረው ወንድማችን ዘማሪ ትዜ ፓስተር ትዝታው የዘመረው ዝማሬ ላይ የምናነሳቸው መርሃ ግብሮች አሉ፣ ማለት የምንጠይቃቸው ጥያቄዎች አሉ። እንደዚሁም ደግሞ ወንጌልንም እንሰብካለን፣ አዳኝነቱን፣ ጌትነቱን። በዚህ ውስጥ ያላችሁ ወንድሞችና እህቶች ምናልባት በሩቅ በቅርብ ያሉ ቤተሰቦቻችሁን የምታውቋቸው copy link ማን ነው share አድርጋችኋቸው ወደ እነሱ አድርሷቸውና ጌታን ለመቀበል ከጌታ ጋር ለመኖር እስከዛሬ ድረስ የፈሩ ይወስኑ። በዚህ ይህን እነግራችኋለን። ከምንም በላይ ደግሞ ሐምሌ 26 ቀን በመዲናችን በአዲስ አበባ በሚሊኒየም አዳራሽ በሚዘጋጀው በዘላለም ሕይወት ሚኒስትሪ አገልግሎት ስር በፓስተር ትዝታው፣ ዘማሪ ትዝታው ሳሙኤል፣ እንደዚሁም ወንድማችን በጋሽ፣ እነ እህታችን ዘማሪት ዘርፌ፣ እነ መጋቢ በጋሻው፣ እነ አገልጋይ ሜላ፣ ሌሎችም ሁሉ ጭምር ከአሮማ ቤተክርስቲያን ጋራ በተቀናጀ ሌሎችም ወንጌላውያን ቤተክርስቲያናት በሙሉ የሚሳተፉበት መርሃ ግብር አለ። በዛ ባለፈው ከዚህ በፊት ደጋግሜ እንደነገርኳችሁ መርሃ ግብሩ ማስታወቂያው ከተነገረ ጊዜ ጀምሮ ከአዲስ አበባ ብቻ ሳይሆን ከአዲስ አበባ አቅራቢያ ያሉ ከተሞች ውስጥ ሁሉ ያሉ ወንድሞችና እህቶች በተለይ በምዕራብ አቅጣጫ ከአምቦ ጀምሮ መምጣት ይችላሉ። የቅርብ ከተሞች ናቸው። ከደብረ ብርሃን አካባቢ ሁሉ ጭምር መምጣት ይችላሉ። መምጣት ለሚችሉ ሰዎች ብትነግሯቸው ከናዝሬት፣ ከሞጆ፣ ከደብረ ዘይት አካባቢ ላይ መምጣት ይችላሉ። ከእንደዚህ ከአራቱም አቅጣጫ ወይ ደግሞ በሰበታም አቅጣጫ እስከ ቱሉ ቦሎ ድረስ ባለው 100 100 ኪሎ ሜትር ድረስ ያሉ መምጣት ይችላሉ። ምክንያቱም ትልቅ መርሃ ግብር ነው የተዘጋጀው። አንዳንዶቻችሁም ነግራችኋቸው እናቴ እንድትመጣ፣ ወንድሞቼ እንዲመጡ፣ ቤተሰቦቼ፣ አጎቶቼ ልጆች እንዲመጡ ያንን በጣም ከመናፍቅ የተነሳ ነግረናቸዋል። ሊመጡ በጣም ተዘጋጅተዋል ብለዋል። ነጭ ልብስን በመልበስ ያንዳንዳችን መጽሐፍ ቅዱሳዊ ነው፣ ልብ በሉ፣ እሱም በኋላ እናወራበታለን። ነጭ ልብስ መልበስን የመጽሐፍ ቅዱስ የአዲስ ኪዳንም የብሉይ ኪዳንም አስተምሮ ነው። እሱም በመልበስ ወደዛ መርሃ ግብር ላይ እንድትሳተፉ ያልዳኑ ሰዎች እስከ ዛሬ ድረስ በሚዲያ እኔንም ወንድማችንንም ትዜን እንደዚሁም አገልጋይ ሜላንም ሌሎችም እንደኛ ተመሳሳይ በክርስቶስ ኢየሱስ ወንጌል የሚያምኑ የዘላለምን ሕይወት የሚገኝበትን የወንጌሉን ብርሃን የሰበኩ ሰዎችን የሰሙ ሰዎች ሰምተው ግን መወሰን ያቃታቸው ሰዎች በሐምሌ 26 ቀን ቀጥታ ስርጭት በዛው በሚሊኒየም አዳራሽ በሚደረገው እዛ መጥተው መርሃ ግብሩን ተካፍለው የዘላለም ሕይወት ኢየሱስ ክርስቶስን በስሙ በማመን ንስሐና የኃጢአት ይቅርታቸውን እንዲያገኙ ወደ ጌታ መንግስት እንዲመጡ ይህን ጥሪ እናቀርባለን። ጸጋና ሰላም ይብዛላችሁ። ሜላ መልሼ ለአንተ ልስጥህ። ፓስተር ትዜ የምትለውም ነገር ካለ በጣም free ነው። ይህንን እናደርጋለን። ትንሽ የ alarm ኡ ነገር ስላለ እሱን እያየን ደግሞ ትምህርት ቤትም ደግሞ ልጆች የሚሄዱበት ስለሆነ የተወሰነ ምናልባት Okay፣ ያው የተወሰነ ብቻ እናደርጋለን። ትንሽ ቀደም ብላኝ ብዬ ነው የከፈትኩትኝ። እንደዛ እናድርግ። ሜላ የጸጋ ይብዛልህ። መቀጠል ትችላለህ።
እሺ እድሜ አመሰግናለሁ በጣም። በድጋሚ ሁላችሁንም እንኳን ደህና መጣችሁ ብያለሁ። የጌታ ጸጋ ከሁላችን ጋር ይሁን። እንግዲህ ዛሬ በጣም ድንቅ ጊዜ ይኖረናል። በጣም ወሳኝ ወሳኝ የሆኑ ሀሳቦች እናነሳለን። በተለይም ደግሞ የፊታችን ቅዳሜ ስለሚደረገው የዝማሬ ዝግጅት ሰፊ የሆኑ ሀሳቦች እናነሳለን፣ ወደ እናንተ እናደርሳለን ማለት ነው። መጋቢ ትዜ በድጋሚ እንኳን ደህና መጣ። ስላየን በጣም ደስ ብሎናል። እዚህ ያለን ሁላችንም እንወድሃለን፣ እናከብርሃለን።
አሜን።
ጌታ በአንተ ላይ ያስቀመጠውን ጸጋ እጅግ አድርገን ነው የምናከብረው፣ እውቅና እንሰጣለን። ስለዚህ እስቲ እንደ መግቢያ ያክል አንዳንድ point ኦች እናነሳለን። ጥልቅ የሆኑ መጽሐፍ ቅዱሳዊ ሀሳቦችን እናነሳለን። እንደ መግቢያ ያክል ግን ስለ አንተ፣ ስለ አገልግሎት የተወሰነ ነገር ብትለን ጥሩ ነው ብዬ አስባለሁ። በተለይም ደግሞ የዘላለም ሕይወት ሚኒስትሪ አገልግሎት ቤተክርስቲያን አለን። አጠቃላይ እሱን እንደ መግቢያ ብትነግረን ከዛ በኋላ ወደ ዋናው ሀሳብ እንገባለን።
እሺ፣ ሜላዬ፣ ድምፄ ይሰማል በደንብ?
አዎ፣ በደንብ ጥርት ብሎ።
እሺ፣ ክብር ሁሉ ለአምላካችን ለእግዚአብሔር ይሁን። ጌታን ስለዚህ ጊዜ እጅግ አድርጌ አመሰግናለሁኝ። ይህንን መልእክት እንግዲህ በመላው ዓለም ሆነው የሚያደምጡ ወገኖቻችን ብዙዎቹ የእኛን አገልግሎት በተገለጠ መንገድ ያውቃሉ ብዬ አስባለሁኝ። ምንም ብዙ ማብራሪያ የሚያስፈልገው ነገር አለ ብዬ አላምንም። ምክንያቱም ከዚህ በፊት ባሉ ጊዜያት የእግዚአብሔር ጸጋ እየረዳን የምናደርሳቸው መልእክቶች ሰዎች ጋራ እየደረሱ እየተጠቀሙበት ወደ ጌታ መንግስት የተጨመሩ በጣም ብዙ ነፍሳት እየታዩ ያሉበት በግልጽ ፍሬ እያፈራ ያለ አገልግሎት እንደሆነ እየተመለከትን ነውና ጌታን አመሰግናለሁኝ። እግዚአብሔር በእኛ ሆኖ ከሰራው በቀር ሌላ ምንም ነገር ላላስብ ቆርጫለሁ እንዳለው ጳውሎስ ከልጅነታችን ጀምሮ እግዚአብሔር በእኛ ሕይወት ውስጥ ያደረገው መልካም ነገር ስር ሰዶ ፍሬ አፍርቶ የምናይበት ሁኔታ ነው ያለው እና አንድ በጣም ከምገረምበት የእግዚአብሔር ሉዓላዊ አሰራርና መለኮታዊ ከሆነው የተለመደ አሰራሩ ውስጥ የተወሰኑ መጽሐፍ ቅዱሳዊ ነገሮችን ላንሳና ጥቂት background ጠቅሼ ወደ እናንተ አመጣዋለሁኝ። እግዚአብሔር አንድን ሰው በመጥራት ወይም የተወሰኑ ቁጥር ያላቸውን ሰዎች በመጥራት ከዛ በኋላ ያንን ደግሞ በማብዛት የሚሰራ አምላክ ነው እና እግዚአብሔር ሙሴን ሲመርጥ እናያለን። እግዚአብሔር አብርሃምን ሲመርጥ እናያለን። እነዚህ ሰዎች እግዚአብሔር እንዲመርጣቸው ያገቡት ማመልከቻ ወይም ደግሞ እግዚአብሔርን ጠይቀው የተሰጣቸው ስጦታ አይደለም። ምርጫ ሁልጊዜ ከመራጩ ነው እና የእግዚአብሔር grace የእግዚአብሔር ጸጋ እነዚህን ሰዎች ለስራ ሲመርጥ ያሳየናል። በተለይም የሙሴን ስንመለከት miracle የተሞላው አይነት ህይወት ነው የምናየው። በሙሴ ህይወት ውስጥ የተወለደበት ጊዜ ወንድ እንዳይወለድ የተባለበት ጊዜ ነው። ወንድ ሲወለድ እየታነቀ የሚገደልበት፣ ብልሃተኛ ገዳይ አዋላጆች በእስራኤላውያን ላይ የተሾሙበት ጊዜ ነበር እና አሁንም ያለንበትን ዘመን ስናጤነው በመንፈስ ዓለም የሚሰራው ነገር ለእግዚአብሔር ክብር የቀኑ ሰዎች እንዳይኖሩ አንቀው የሚገሉ መናፍስት በምድሪቱ ላይ በኃይል የሚሰሩበት ዘመን ላይ ነው ያለነው። አገልጋዮች እንዳይወጡ፣ የእግዚአብሔር ስም የወንጌል እውነት እንዳይገለጥ፣ ክርስቶስ ኢየሱስ እንዳይሰበክ ብዙ የሚደረጉ መናፍስታዊ አሰራሮች፣ ስውርና ግልጥ የሆኑ አሰራሮች ያሉበት ዘመን ነው። ግን እግዚአብሔር እየሰራ ያለውን እያየን ነው። እኔም ሜላም ኤርሚም በሌላም platform ላይ የእግዚአብሔርን ወንጌል በጭካኔ የሚያገለግሉ ሁሉ በዘመናችን እግዚአብሔር ለክብሩና ለመንግስቱ ያጫቸው የመረጣቸው ሙሴዎች ናቸው ብዬ አምናለሁ። ህዝብ እንዲሻገር ማለት ነው። እና በዛን ዘመን እግዚአብሔር ሙሴን በፈርዖን ቤት ውስጥ እንዲያድግ ነው ያደረገው። በፈርዖን ቤት ውስጥ ማደጉ በኋላ ላይ ለሚሰራው ስራ እግዚአብሔር ፕሮግራም ያደረገው ነገር እንዳለ ያሳያል። ስለዚህ እኔም እናንተም ያደግንበት ቤት ውስጥ ላለው ሕዝብ ዛሬ ያለውን የወንጌል ጥርት ያለ የወንጌል መልእክት ይዘን እንድንወጣ ያደረገን እግዚአብሔር አስቀድሞ የሰራው ፕሮግራም ነው ብዬ አምናለሁ። እሱን ነው ማያያዝ የፈለግኩትና እኔም እንግዲህ በኢትዮጵያ ኦርቶዶክስ ቤተ እምነት ውስጥ ለረጅም ዘመን አገልግያለሁኝ። ከህፃንነት ጀምሮ የሚገርማችሁ ከ7 ዓመቴ ጀምሮ ነው እግዚአብሔር የህልምን ልምምድ ወደ ህይወት ያመጣው። ምናልባትም በሌሎችም ዝግጅቶች ላይ የሰጠሁት የተለያዩ አይነት interview ዎች አሉ። እዛም ላይ ገልጬዋለሁኝ። ሶስት አይነት encounter ኦች ወይም ደግሞ ከክርስቶስ ጋር የመገናኘት እድል ከልጅነት ጀምሮ በእኔ ህይወት ውስጥ ነበሩ። በ7 ዓመቴ ያየሁት ህልም እኛ ቤት ውስጥ የመድኃኔዓለም ጽዋ ይጠጣ ነበር በሲስተር እና ያ group ይመጣል፣ ይዘመራል። መድኃኔዓለም አዳነን በማይሻር ቃሉ እየተባለ ይዘመር ነበር እና ይሄ ፕሮግራም ከተሰራ በኋላ ከተደረገ በኋላ ማታ ላይ እዛ ስዕሉ ላይ አይ የነበረው አይነት ተክለ ቁመና ያለው በጣም ግዙፍ እጆቹ በፀጉር የተሞሉ አንድ በጣም ለግላጋ ቁመቱ ትልቅ ነው እና መሀላችን ቆሞ አየዋለሁ። እና እኔ አሁን ነገሮችን የምረዳው አሁን ነው። ይሄ መንፈሳዊ አይኖቼ ሲከፈቱ የወንጌል መረዳቱ ላይ ስመጣ ያ ነገር ምን አይነት መልእክት እንዳለው የገባኝ አሁን በተለይ በክርስቶስ ኢየሱስ ካመንኩና ከዳንኩ በኋላ ማለት ነው። እና ተንጠራርቼ እጁን እነካዋለሁ። እጁን ስነካው እሱ እጅ ላይ ያሉ ፀጉሮች በሙሉ ወደ እኔ ሰውነት ሲመጡ ያለው በጣም በጣም ብዙ ፀጉር ነው እና ይሄ ደግሞ ልስላሴው የሚገርም በቃ እና ራሱ ከመነካካቱ ጋራ የሆነ የተለየ ስሜት ነበረው። በወቅቱ ማዘርን ነበር ከእንቅልፍ ቀስቅሼ የነገርኳት። እሷ እንኳን ብትጠየቅ ትመልሰው ያን ጊዜ ነበር እኔን ለአገልግሎት ይህን ሰው እግዚአብሔር ይፈልገዋል ብላ ያው ወላጆቻችን የሚረዱት ነገር አለ። ወደ ሐዋሳ ገብርኤል ቤተክርስቲያን የወሰደች የዛኔ ነው። ገብርኤል ገዳም የሐዋሳ ሲታይ የሚታየው እዛ ነበረ በ7 ዓመት የወሰደችኝ እና የቅዳሴ መምህር ነበሩ የአቡነ በርቶሎሜዎስ አቡነ ቀሲስ የነበሩት ኃይለ ኢየሱስ ይመስለኛል ስማቸው ባልሳሳት። እሳቸው ጋር ትምህርት አስጀመረችኝ። ድቁና ያኔ ነው የተጀመረው ማለት ነው። ይሄ ዝግጅቱ ምኑ። ከዛ በኋላ በ13 ዓመቴ በቀላሉ ድቁና አይሰጡም። አቡነ በርተሎሜዎስ የሚታወቁት አሁን በህይወት የሉም። ካልተማረና ሰው ሙሉ ትምህርቱን ካልሸመደደው በቃል የተጠየቀውን ካልወጣው ያንን የድቁና ማዕረግ አይሰጡም። በጣም ጥብቅ ናቸው። የዚህ የፍትህ መንፈሳዊ ፍትሐ ነገስትን በቃላቸው ነው የሚሉት። በቃ ስርዓተ ቤተክርስቲያን የሚባለውን ነገር በሙሉ በቃላቸው የሚያውቁ ናቸው። የአፄ ኃይለሥላሴ ዘመን በሳቸው ዘመን ወደ ወንዶ ገነት የሚባል ቦታ አለ፣ ፍልውሃ ምናምን ያለበት እዛ የነበረች ቤተክርስቲያን ነበረች እና እዛ ውስጥ ያጥኑ የነበሩ ሰው ናቸው፣ ያገለግሉ የነበሩ ሰው ናቸው እና ጥብቅ ነው አሰራራቸው። ግን እግዚአብሔር በዚህ መንገድ ማለፍ ስላለብኝ በሚገርም ሁኔታ ፈተናውን አልፌ በ13 ዓመቴ ወደ ድቁና መጣሁ ማለት ነው። ከዛ በኋላ በ13 ዓመቴ ድቁናውን ከተቀበልኩ በኋላ ደግሞ ያየሁት ሌላ ራእይ ነበረ እና እነዚህን አልረሳቸውም። ይሄን ደግሞ የነገርኩት በ13 ዓመት ያየሁትን ህልም የነገርኩት ለይልማ ለሚባል ያስተምረን ለነበር። አሁን እነዚህ ሰዎች ቢጠሩ የሚመልሱት ነው። ይሄ እኔ የምናገረው ነገር ማለት ነው፣ real የሆነ ነገር ነው። እና አንዲት ነጭ እርግብ ዲያቆናት ላይ ልታርፍ ስናስተዛዝል ቆመን የተማርነውን የማስተዛዘል የሚባል ነገር አለ። እሱን ነገር እያልን እያለ ያቺ ነጭ እርግብ ትመጣና መርጣ ልታርፍ ትልና ትሄዳለች። ልጆች እየተንጠራሩ ሊይዟት ሲሉ ትበራለች እርግቧ።
ከዛ መጨረሻ ላይ መታ ራሴ ላይ ስታርፍ አያለሁኝ። ሊይዛት ስትስል ደግሞ ታመልጣለች። እና ይሄንን ሄጄ ነገርኩት እና አሁን መንኩሷል። አባ ኃይለ ሚካኤል ተብሎ ተጠርቷል። ያን ጊዜ ጥቁር ራስ ነበረ፣ ይልማ ይባላል። ይሰማዋል። ይሄንን በእርግጠኝነት ምን እያልኩ እንደሆነ ይሰማዋል። እና ለማንም እንዳትናገር፣ ይሄ በአንተ ሕይወት ውስጥ እግዚአብሔር ያስቀመጠው የሆነ ነገር እንዳለ የሚያሳይ ነው እና ለማንም አትናገር፣ ግን አገልግሎትህን ቀጥል ብሎኝ በዚህ እንትን አለን። ሶስተኛውና እኔን ወደ ክርስቶስ ያዞረኝ፣ በትክክል መዳኔን ያረጋገጥኩበት ግን ከዛሬ 9 ዓመት በፊት ጌታ ወደ ቤቴ የመጣበት ሁኔታ ነው። እና ያ በግልጽ የሆነ ራእይ ነው። ቁጭ ብዬ አይኖቼ ተገልጠው ጌታ ኢየሱስን ፊት ለፊት ያየሁበት በጣም አስደናቂ፣ ቃላት የማይገልጹት፣ በቃ የኔን ሕይወት 360 ዲግሪ የቀየረ ጉዳይ ያ ነበር ክስተት። እና ያቺ ቅጽበት የኔን ሕይወት ሙሉ በሙሉ ለወጠች። እንደ ትላንትናው መሆን አልቻልኩም። ስቀድስ የሚያውቁኝ መቀደስ ሲያቅተኝ ያዩ ነበር። ለፍጡራን ስንዘምር ነበረ። ለፍጡር መዘመር አቃተኝ። ያ ያየሁት ራእይ፣ የጌታ ኢየሱስ ክርስቶስ መልክ፣ ያየሁት እጅ፣ ያየሁት ዙፋን ሌሎች ትልልቅ የሚባሉ ነገሮችን ሁሉ ገርስሶ እሱ ራሱ ትልቅ ሆኖ በእኔ ሕይወት ውስጥ የታተመበት ጊዜ ነበር እና ጌታዬን እጅግ አድርጌ አመሰግናለሁኝ። ያቺ ቅጽበት እንግዲህ ነገሮችን ሁሉ ቀይራለች። ኤርሚ፣ በአንተም ሕይወት ውስጥ እግዚአብሔር ወደ ሕይወት የመጣበት ጊዜ በጣም አስደናቂ የሆነ ጊዜ አለና እጁን ሲጭንብኝ ያየሁት፣ ከዚህም በፊት በራሴ ሚዲያ ያስተላለፍኩት የተናገርኩት ምስክርነት ነው ይሄ። እና ለመጀመሪያ ጊዜ መንፈስ ቅዱስን feel ያደረግኩበት፣ እንደ እሳት ሰውነቴ እየነደደ የመንፈስ ቅዱስን አብሮነት፣ የመንፈስ ቅዱስን ኃይል ለመጀመሪያ ጊዜ experience ያደረግኩበት ያ ጊዜ ነው። እና ከዛ በኋላ ነው እንግዲህ ነገሮች የተለወጡት በሚያስደንቅ ሁኔታ። እኔ እንግዲህ ሜላም ታውቃለህ፣ አልተነጋገርንም። እኛ ፕላን ተደርጎ የተሰራ ነገር የለም። እኔ አሜሪካ ሆኜ ተለውጫለሁ። ዘርፌም በጋሽም አንተም ኤርሚም ባለበት ቦታ ነው የተቀየረው። ሌሎቹም አገልጋዮች በሙሉ ፕሮግራም ተደርጎ ነው የሚመስለው። አንዳንድ ሰው አቅደው ወጥነው የሚሉ ሰዎች አሉ። ይሄ አለመረዳት ነው። እኛ አቅደን አልመጣንም። ያቀደልን ኢየሱስ ነው። እኛ ፕሮግራም አላደረግንም። ፕሮግራም የሰራው ኢየሱስ ነው። በቃ የሙሴን ሕይወት ያየ ሰው፣ ያንን ምሳሌ ያነሳ ነው። ለምንድን ነው ሙሴ መች በቃ በፈርዖን ቤት ልደግ ብሎ ማመልከቻ አላስገባ? ግን ፈርዖን ቤት ውስጥ ማደጉ በኋላ ይሄንን ሕዝብ ነፃ ለማውጣትና ወደ ምድረ ርስት ለማሻገር የተሰጠው ትልቅ mission ስለነበረ አስተዳደርን መማር ነበረበት ሙሴ። ጥበብን መማር ነበረበት። የቤተ መንግስትን ስርዓት፣ የአመራርን ሂደት ማወቅ ነበረበት። እሱ ብቻ አይደለም። ከዛም በኋላ በምድረ በዳ ደግሞ በግ ጠባቂ ሆኖ 40 ዓመት ቆይቷል። እግዚአብሔር ያሰለጠነው 80 ዓመት ነው የቆየው። ስራውን የሰራው ግን በመጨረሻዎቹ 40 ዓመታት ውስጥ ነው። በእኔም ህይወት የሆነው ይሄ ነው። ስለዚህ ሲያሰለጥነን እንደ እግዚአብሔር ያለ አስተማሪ የለም። ሲያሰለጥነን ሁሉን ነገር እንድንማር፣ ቅዳሴውን እንግዳ እንዳንሆን፣ ሰዓታቱን ማህሌቱን ሰምተን እንድናድግ፣ ከዘወትር ጸሎት ጀምሮ ያለውን እንድናውቅ አድርጎ አሳደገን። ለምን ሲባል አሁን እየሰራን ላለነው ስራ፣ አሁን እየዳነ ላለው ህዝብ፣ አሁን ነፃ እየወጣ ላለው፣ እየጎረፈ ወደ ጌታ እየመጣ ላለው ህዝብ፣ በመዝሙራችንም በወንጌላችንም ጮኸን የምንናገረው ኢየሱስን እንዲሆን የሚቀርብን ምንም information እንዳይኖር አድርጎ አስታጥቆ ነው ያወጣን ማለት ነው። እና ይህንን ህዝብ በመውደድ በማክበር ረጅም ዘመን አገልግለናል። ኦርቶዶክሳውያን ለእኛ ወዳጆቻችን ናቸው። እናቶቻችን፣ አባቶቻችን ናቸው። እህቶቻችን፣ ወንድሞቻችን ናቸው። ይህ ህዝብ የሚድነው ግን እውነትን ስንነግረው ነው እንጂ እውነትን ስንደብቀው አይደለም። ስለዚህ እኔ ያለፍኩትን ያንን ነገር ለሚሰማኝ፣ ጆሮ ተከፍቶ ለሚሰማኝ ህዝብ እናገራለሁ። ሁላችንም እንደምናደርገው እንጮኻለን ቀንና ሌሊት። የምትድኑት ኢየሱስን ስታገኙ ነው። እኔን ያሳረፈኝ እሱ ነው ብዬ እጮኻለሁ ማለት ነው። እና እንዲህ ባለ መንገድ ነው ጌታ ወደ ተሻለው መረዳት ወደ ዘላለም ሕይወት ያመጣኝና ይሄን ደግሞ እኔ ዳንኩበትን እውነት ለሰዎች በተለያዩ መንገዶች በተከፈቱ በሮች ሁሉ በተሰጠኝ የመንፈስ ቅዱስ ጸጋ በሙሉ አውጃለሁ ማለት ነው እና ይህን ይመስላል እኔ ላይ።
በጣም ድንቅ ነው ተዜ፣ እንኳን ጌታ ረዳ ማለት ፈልጋለሁ። ሁላችንም እንኳን ጌታ አገዘን። እንዳልከው ነው፣ በእግዚአብሔር እቅድ ነው እንጂ በእኛ እቅድ አይደለም ሁሉ ነገር የሆነው። በራሱ ፕሮግራም ሁሉ ነገር ተሰካክቶ ሁላችንም በያለንበት የጌታ መንፈስ አግኝቶን እንግዲህ ጌታን ማወቅ እሱን መቀበል ቻልን ማለት ነው እና ክብሩን የምንሰጠው ለጌታ ነው መልሰን። የጌታ ስሙ የተመሰገነ ይሁን። እስቲ ያው እንግዲህ በጣም ብዙ ዝማሬዎችን እንደሰራ እናውቃለን። ለዘማሪዎችን በጣም ብዙ ዜማዎችን ግጥሞችንም እንደሰጠ እናውቃለን። አሁን even still በኢትዮጵያ ኦርቶዶክስ ቤተክርስቲያን ውስጥ የሚዘመሩ ዝማሬዎች የአንተ ግጥምና የአንተ ዜማ የሆኑ በጣም ብዙ አሉ፣ በጣም ብዙ አሉ። Still እስካሁን ድረስ የሚዘመሩ ማለት ነው። ግን ሌሎች ዘማሪዎች የዘመሯቸው ዝማሬዎች አሁን በቅርብ ስለወጣው እናውራ እስቲ። ናና ኢየሱስ በጣም አነጋጋሪ የሆነው viral የወጣው በጣም ብዙ ሰዎች የሰሩበት አንድ ቪዲዮ አለ እና ናና ኢየሱስ ጌታ የሚል አሁን እያየሁት ነበር። 11 ቀን ሆኖታል። Almost 990,000 ሰው አይቶታል እና 10,000 ሰው ብቻ ነው የቀረው 1 ሚሊዮን ሊገባ። በዚሁም አጋጣሚ ያላያችሁ እየገባችሁ እንድታዩት share እንድታደርጉትና
ግልጽ ነው ጥያቄ። ናና ኢየሱስ የተለመደው ለዘመናት ተለምዶ የመጣ ለፍጡር ይቀርብ በግልጽ ለማርያም ይቀርብ የነበረ አምልኮ ነው እና ይሄ ባዕድ አምልኮ ነበረ። እግዚአብሔር ለእኔ ከሰጠኝ ደግሞ ሰጠኝም ብዬ ከማምነው ነገር አንዱ mission አንዱ መዝሙርን መዋጀት ነው። ክርስቶስ ኢየሱስ እኛን ዋጀን። መዋጀት ማለት መግዛት ማለት የራስ ማድረግ ማለት ነው። ትላንትና በሌሎች ቁጥጥር ስር የነበረን ነገር መልሶ የራስ ማድረግ እሱ መዋጀት ይባላል። እኛን በክርስቶስ ኢየሱስ ደም ከዋጀንና የራሱ ካደረገን እኛ ደግሞ መዋጀት ያለብን ብዙ ጉዳዮች አሉ። ከዚህ መካከል አንዱ ዝማሬ በምድራችን ላይ መዘመር ለሚገባቸውና ራሳቸው ዘማሪ ለሆኑ ፍጡራን ተሰጥቶ ቆይቷል። ስለዚህ አሁን መዋጀት የሚቻልበት ዘመን ላይ እንዳለን ሲገባንና ስናውቅ መሰራት ያለባቸው ስራዎች ሁሉ እየተሰሩ ነው ማለት ነው እና ለምን ለፍጡር ይዘመራል እንዲህ አይነት መዝሙር? እርግጥ ነው በህዝብ ዘንድ የተለመደ ዜማ ነው፣ ብዙዎች የሚያውቁት ነው። ግን የሚያውቁት በተሳሳተ መንገድ ነው። ያ የድሮ መዝሙር ነይ ነይ እምዬ ማርያም ነይ ነይ ቤዛዊተ ዓለም የሚለው መዝሙር መዝሙር አይደለም ለኔ። ዘፈን ማለት በነገራችን ላይ እግዚአብሔር የማይከብርበት ነገር ነው። ዘፈን አጋንንት የሚመለኩበት መንገድ ነው። የዘፈን ትርጉም የእስክስታውና የድምፁ ወይም ደግሞ የሙዚቃው ቅንብር አይደለም። ዘፈን message ኡ ነው። Message ኡ እግዚአብሔርን የማያከብር ከሆነ በመዝሙር ስም ቢወጣም ያው ዘፈን ነው፣ ለአጋንንት የተሰዋ ነው ማለት ነው። እንደውም በግልጽ ኢሳይያስ ትንቢት ላይ አጋንንት በዚያ ይዘፍናሉ የሚል ቃል አለ። አጋንንት በዚያ ይዘፍናሉ 14 ላይ ባልሳሳት ኢሳይያስ 14 መሰለኝ። እና እንዴት ነው የሚዘፍኑት ስንል በእስራኤል የጣዖት አምልኮ ስርዓት ውስጥ እንዳየ ነው። ሙሴ ጽላት ተቀብሎ ሲወርድ የነበረው አይነት ድምፅ ማለት ነው። ያ ከምን ጋር የተቀላቀለ ነው? ከጣዖት አምልኮ ጋር የተቀላቀለ ነው። ጥጃ በወርቅ ሰርቶ ከመስገድ ጋር የተገናኘ ነው። ከርኩሰትና ከዝሙት ጋር የተገናኘ ነው። ስለዚህ መዋጀት ያለባቸው መዝሙሮች ከአጋንንት ጆሮ ነጥቀን ለክርስቶስ ምንመልስበት ዘመን ነው አሁን ያለንበት ዘመን። ስለዚህ ያንን የማድረግ ራዕይ ነው ዓላማው እሱ ነው ማለት ነው። መዝሙርን መዋጀት ነው ዋናው ዓላማ። ሰዎችም እንዲረዱልን የምንፈልገው ትዝ የሚላችሁ ከሆነ ይሄን መዝሙር ከማውጣቴ በፊት ለረጅም ዘመን ስንጮሆ የነበረ ርዕስ አለ። ኤርሚም በዚህ ጉዳይ ላይ አብረን ገብተናል። ሜላም አብረን ጮኸናል። ምን የሚለው ሐሳብ ነው ይሄ? ኪዳነ ምሕረት የሚለው ሐሳብ።
መሰረተ ሕይወት አሁን በኪዳነ ምሕረት ዕለት ከሚዜሙ ዜማዎች መካከል አንዱ ኪዳነ ምሕረት ነገሰች በሚባልበት ቀን መሰረተ ሕይወት ማርያም ወጥንተ መድኃኒት ዘእምቀዲሙ ኪያኪ ሠናይተ ዘፈጠረ ለቤዛ ዓለሙ እግዚአብሔር ይትአኰት እግዚአብሔር ይሴባሕ ወይትአኰት ስሙ። ይሄ ሲተረጎም ጥንተ መድኃኒታችን ወይም ደግሞ ከጥንት ጀምሮ መድኃኒታችን አንቺ ነሽ ብሎ ከአዳም ጀምሮ ያለውን የእግዚአብሔርን የማዳን ስራ ለማርያም ሰጥቶ የሚናገር በጣም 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 የተሳሳተ አጋንንታዊ የሆነም ትምህርት ኖሯል በእኛ ምድር ላይ። ይህን ስንቃወም ነበር። መድኃኒታችን ክርስቶስ ነው እንጂ ማርያም መድኃኒት አይደለችም። ኪዳነ ምሕረት ኢየሱስ ነው እንጂ ኪዳነ ምሕረት ማርያም አይደለችም በሚል በጣም ረጅም ዘመን ተናገርን። እስቲ በመዝሙር ደግሞ ብዬ ትዝ የሚላችሁ ከሆነ መሰረተ ሕይወት ኢየሱስ ወጥንተ መድኃኒት ዘእምቀዲሙ አዳነነ አዳነነ በውሒዘ ደሙ አዳነነ አዳነነ በውሒዘ ደሙ እያልኩኝ ዘምሬያለሁ። እና የሕይወት መሰረት ኢየሱስ ከጥንት ጀምሮ መድኃኒታችን አዳነን አዳነን በፈሰሰው ደሙ። ይሄ መዋጀት ማለት ይሄ ነው። በቃ የክርስቶስ መልሶ ለክርስቶስ መስጠት፣ ይሄ ለፍጡር አይገባማ። ደም አፍስሶ ቤዛ የሆነልን እርሱ። ስለዚህ በዚህም ነይ ነይ እምዬም በሚለው የተለመደ trend ውስጥ በነገራችን ላይ ሜላ ታውቃለህ፣ ኤርሚም ጉባኤ ሲወጣ ይሄ መዝሙር ነይ ነይ እምዬ የሚለው በእኛ ሲዘመር ነው የኖረው። ድሮ ጉባኤ ማድመቂያ ሆኖ ኖሯል። ያንን ስህተት እኛ ስንሳሳተው ኖረናል። ስለዚህ እኔ አሁን ያደረግኩት የተሳሳትኩትን ስህተት እያረምኩ ነው ያለሁት ማለት ነው። ህዝብ የተሳሳተውን ብቻ አይደለም፣ እኔ ተሳስቼ ስለው የኖርኩትን ነገር አርሜ ወጣው ማለት ነው። እርምቱ ለእኔም ነው፣ ለሰው ብቻ አይደለም፣ ለነማ ሆይ ብቻ አይደለም፣ ለነ አባ ሆይ ብቻ አይደለም፣ ለዲያቆናቱ ወይ ለሰንበት ተማሪ ብቻ አይደለም፣ ለእኔ ለራሴ ይሄ ትምህርት ሆኖኝ አስተካክዬ ነው የመጣሁት ማለት ነው። ስለዚህ በዚህ ምክንያት ነው መዝሙር እየዋጀን ያለ ነው። ወደፊት በነገራችን ላይ የሚወጡ በዚሁ መንገድ ያዘጋጀኋቸው ስቱዲዮ ውስጥ ያሉ ነገ ከነገ ወዲያ የሚወጡ ቅንብሩን ሲጨርሱ የሚለቀቁ ዝማሬዎች አሉ። እግዚአብሔርን የሚያከብር ይሰማናል። ከእግዚአብሔር የሆነ ይሰማናል። በቃ ዮሐንስ እንዳለው ማለት ነው። ከእግዚአብሔር ያልሆነ ሊሰማን አይችልም። ከእግዚአብሔር የሆነ ደግሞ አማራጭ የለውም፣ ሊሰማ ይገባዋል። በቃ ወደ theological concept ኡ ስንመጣ በመዝሙር ላይ ነይ ነይ ተብላ ብትጠራ የጌታ የኢየሱስ እናት ማርያም ትመጣለች ወይ ስንል መምጣት አትችልም። አጭርና ግልጽ ነው። ማርያም መምጣት አትችልም። ማርያም መምጣት ማትችለው ለምንድን ነው ብሎ የሚጠይቅ ሰው ካለ ደግሞ በትንሣኤ አካል ሞትን ድል አድርጎ በሶስተኛው ቀን የተነሳው፣ በመንፈስ ቅዱስ ኃይል ሞትን ድል አድርጎ የተነሳው፣ ወደ ሰማይ እያዩት ያረገው፣ በአብ ቀኝ የተቀመጠው ኢየሱስ ብቻ ነው። በዚህ የትንሣኤ አካል የተነሳ ማንም የለም። ስለዚህ ና ብንለው የሚመጣው ማን ነው? ኢየሱስ ብቻ ነው። ይሄንን በመጽሐፍ ቅዱስ ጥቅስ እናብራራው። እኔ እስከ ዓለም ፍጻሜ ድረስ በመካከላችሁ እሆናለሁ። አሁን ይሄ ጥቅስ እስከ ዓለም ፍጻሜ አሁን ክርስቶስ በአካል በመካከላችን አለ ወይ ስንል በመካከላችን በመንፈስ አለ። በመንፈስ አለ። በአካል የሚመጣበት የተቀጠረ ጊዜ አለ። ይሄኛው መምጣቱ ግን በመንፈስ የሆነ ሁልጊዜ ያለ presence ኡ፣ ምክንያቱም በመለኮታዊ ማንነቱ ከአብና ከመንፈስ ቅዱስ ጋር እኩል የሆነው ጌታ እኔም ባለሁበት፣ አሁን ሜላም ባለበት፣ ኤርሚም ባለበት ሀገር፣ አሜሪካም ያለው አማኝ ባለ በሁሉ ስፍራ መገኘት የሚችል ሉዓላዊ አምላክ ነው ኢየሱስ። ስለዚህ ና ብለው የሚመጣልኝ እሱ ነው። ይሄ እንደ ዋና ዋና የሚባሉ የእግዚአብሔር ባህሪያት ወይም ደግሞ the attributes of God ተብሎ የሚጠሩት ዋና ዋና ባህሪያቱ መካከል አንዱ omnipresent ወይም ደግሞ በሁሉ ስፍራ በአንድ ጊዜ መገኘት። ይሄ የኢየሱስን ባህሪ ነው። በመለኮቱ የኢየሱስን ባህሪ ነው። ስለዚህ ብጠራው የሚመጣው እሱ ነው። ለዚህ ነው በቤተክርስቲያን ውስጥ እስከ ዓለም ፍጻሜ ድረስ ያለው ማን ነው ነው የምንለው? ኢየሱስ ክርስቶስ ነው ብለን ነው የምናምነው። በጉባኤያችን መካከል አለ እሱ። በምንጠራው ጊዜ ይመጣል። ለምሳሌ የተቸገረ የተጨነቀች ነፍስ ኢየሱስ ድረስልኝ ብትል ኢየሱስ ይደርስላታል። ጳውሎስ በታሰረበት ጊዜ ጌታ በቀኜ ሆኖ አበረታኝ ይላል አይደል? በቀኜ ሆኖ አበረታኝ፣ በቀኝ። እና አንዳንድ ምስክርነቶችን ስንሰማ personally የተገለጠላቸው ሰዎችን እናያለን በምድር ላይ። በግብፅ ውስጥ የዳኑ፣ በአረብ ሀገራት የዳኑ ሰዎች፣ ቀጥታ ክርስቶስ የተገለጠ የታያቸው ሰዎች አሉ። በእነ ጳውሎስም ዘመን ይሄ ጌታ እየተገለጠ ይታየ የነበረበት ሂደት ግልጽ ነው። ስለዚህ ኢየሱስ መገለጥ የሚችል ጌታ ነው ማለት ነው። Anytime, anywhere። ማርያምስ ይሄን ማድረግ ትችላለች ወይ? አትችልም። Limited የሆነ ተፈጥሯዊ የሆነ ማንነት ስላላት፣ ሰው ውስን ስለሆነ እንደ ኢየሱስ በሁሉ ስፍራ በአንድ ጊዜ ልትገኝ ስለማትችል ነይ ብንልም ልትመጣ አትችልም። ስለዚህ መጠራት ያለበት ሊመጣ የሚችለው ጌታ ስለሆነ ናና ኢየሱስ ጌታዬ ወደሚለው concept አዙረነዋል ማለት ነው። እና አንድ ምሳሌ ትዝ ይልሃል ኤርሚ፣ ሰዓታት ዜማ ላይ ንኢን ሲያዜመው አንድ ጉፋያ ድምፅ ያለው ቄስ ይላሉ። ዜማው ከተበላሸ ያው ዘነጠለው ነው የሚባለው። አረ ዘነጠለው አስቁመው ምናምን ይባላል። እና የተመረጠ ድምፅ ያለው ሰው ነው የሚያዜመው ያቺን part። በጣም የሚያሳዝን ልብ አንጀት የሚበላ ዜማ ነው። እና እሱን speaker ሰጡትና አንድ ቀን ሲያዜመው ለካ የሰውየው ድምፅ አይሆንም ለዛ ዜማ። እና ንኢ ነው የሚለው፣ እንኳን እሷ ልትመጣልህ ያው እኔም ወጣሁልህ ብለው መቋሚያ አስቀምጠው ይኸው እኛም ስንት ዘመን ሙሉ ነይ ነይ ስንል ምንም የተፈጠረ ነገር የለም። ምንም። ስለዚህ እኛ የወጣ ነው እንደውም ያኔ ነው። እና የኢየሱስ እናት ማርያም እንዳልሆነች የምትጠራው ለረጅም ዘመን ደጋግመን ተነጋግረናል። ማርያምን ከሆነ ሰዎች በስሟ የሚጠሩት የኢየሱስን እናት ከሆነ የኢየሱስ እናት እንደ እግዚአብሔር ልትሆን አትችልም፣ እንደ መለኮት ልትሆን አትችልም። ኢየሱስን በስጋ ወለደች እንጂ ወደ መለኮትነት አልተለወጠችም። ሰው ናት፣ ሰው ብቻ ናት። ማርያም ሰው ብቻ ናት። ኢየሱስ ግን ፍጹም ሰው ፍጹም አምላክ ነው። ይሄን ከተረዳን ከመዝሙሩ ሐሳብ ጋር እንስማማለን እና ይሄን ይመስላል እንግዲህ ከሞላ ጎደል ከመለስኩኝ።
በደንብ በደንብ በጣም ጥሩ አድርገን የመለስክልን። ግን አንድ የመጽሐፍ ቅዱስ ሀሳብ ላንሳና በተለይም ሲጠየቅ የነበሩ ሀሳቦች ነበሩ ከዚህ እና ከሚለው ሀሳብ ጋር በተገናኘ። በነገራችሁ ላይ ቅድም እንዳልኳችሁ 990 ነበር almost። አሁን እኔ ካወራሁ በኋላ 2000 ሰው ጨምሯል። ስለዚህ 8000 ሰው ነው የሚቀረው። በርቱ፣ ግፉ፣ share አድርጉት። መዝሙሩን ገብታችሁ ትዝታው ሳሙኤል Official የሚል YouTube account አለ። እዛ የገባችሁ እንግዲህ የምታገኙት የመጀመሪያው መዝሙር ናና ኢየሱስ የሚለውን እሱን በየ social media ው አሰራጩትና የቀረን 8000 ነው። 8000 ሞልቶ እንግዲህ 1 ሚሊዮን ይገባል ማለት ነው። እዚሁ 1 ሚሊዮን አስገብተን እንለያያለን። አንድ የማቴዎስ ወንጌል ምዕራፍ 16 ላይ አንድ ቃል አለ። ቁጥር 27 እንደዚህ ይላል ቃሉ፣ እናንብበው። የሰው ልጅ ከመላእክቱ ጋር በአባቱ ክብር ይመጣ ዘንድ አለውና ያን ጊዜም ለሁሉ እንደ ስራው ያስረክበዋል ይላል። እና እዚህ ጋራ የሰው ልጅ ብሎ ከመላእክቱ ጋራ ስለሚል መላእክቶቹም ይመጣሉ። ስለዚህ ናና ሚካኤል ብል፣ ናና ገብርኤል ብል ምንድን ነው ችግሩ? ያው ሚካኤልም መላእክቱ ስለሚል አሁን ሚካኤል እነ ገብርኤል ስለሚመጡ ለእነሱ ኑኑ ብንላቸው፣ በሌላ አገላለጥ ያው እንደዛ ብንላቸው ምንድን ነው ችግሩ የሚል ጥቅስ አለን ለማለት ነው። አለን እኮ ጥቅስ ለማለት ነው። ሌላ ነገር አይደለም። እንደማያስኬድ ያውቁታል፣ ግን አለን እኮ ምንጠቅሰው ነገር እኛም አለን ለማለት እችን ጥቅስ ይጠቅሳሉ። እና ምን ትለናለን?
እሺ፣ እኔ የራሴን ልመልስ፣ ኤርሚም አንተም የራሳችሁን ሀሳብ በዚህ ጉዳይ ላይ ትሰጣላችሁ። አሁን የጠቀስከው ማቴዎስ ላይ ያለውም ሀሳብ፣ ሌላ ደግሞ አንድ ሰው እንደዚሁ ራእይ ዮሐንስ ላይ ያለውን ሀሳብ፣ ምዕራፍ 19 ላይ ያለውን ሀሳብ ጨምሮ እንደ መከራከሪያ ነጥብ ሲያነሳ ሰማሁኝ እና ይሄ መጽሐፍ ቅዱስን በአውዱ ያለመረዳት ችግር ነው ብዬ ነው የምጠቅሰው። ምክንያቱም በአውዱ መሰረት መጽሐፍ ቅዱስን ከተረዳን አተረጓጎማችን የተሳካና ትክክለኛ ይሆናል። አውዱን ካልጠበቀ ይበላሻል። መላእክት ብቻ ሳይሆኑ በመጽሐፍ ቅዱስ ውስጥ ራእይም ላይ እንዳለው በአምባላዮች ፈረሶች ላይ ተቀምጠው ንጉሱን ተከትለው የሚመጡ ቅዱሳን አሉ። መጽሐፍ ቅዱስ ይሄን ይነግረናል። እነዚህ ቅዱሳን ግን አሁን ስንጠራቸው መምጣት ይችላሉ ወይ ስንል አይችሉም። ያ time አለው፣ ራሱን የቻለ የተመደበለት የጊዜ ቀመር አለው። እኛ በ dispensation እናምናለን፣ በዘመነ መግቦት እናምናለን። ያ ማለት እግዚአብሔር በዘመናት በወሰነው፣ በቁጥር በወሰነው መሰረት እያንዳንዱን ስራ የሚሰራበት የራሱ የሆነ ዘመን አለው፣ የራሱ የሆነ ልኬት አለው። ይሄ ዘመነ መግቦት የምንለው ማለት ነው። እና ጌታ የሚመጣበት ጊዜ አለ። ያቺን ጊዜ እንደውም ከአባት በቀር ማንም አያውቃትም ተብሎ ተጽፏል። ስለዚህ የተቀጠረ ጊዜ አለ ማለት ነው። እነዚህ ቅዱሳንም ሆኑ መላእክትም ሆኑ፣ ለምሳሌ ኢየሱስ ሲመጣ በቤተልሔም በጣም ብዙ መላእክት በሉቃስ ወንጌል ምዕራፍ 2 ላይ እንደተጻፈው ስብሐት ለእግዚአብሔር በሰማያት እያሉ፣ ምስጋና በሰማይ ለእግዚአብሔር ይሁን በምድርም ለሰው ልጆች ሰላም ይሁን እያሉ ሲያዜሙ ያንን ሉቃስ ዘግቦልናል። By the way ንጉሱ ባለበት ስፍራ ሁሉ መላእክት መገኘት አለባቸው፣ ሰራዊት መገኘት አለበት። በቃ ያንን ንጉስ የሚያከብሩት የሱ የሆኑት ሰራዊቶች ናቸው። በሌለበት ስፍራ ሊሰፍሩ አይችሉም። ስለዚህ ከሰማይ በትህትና የወረደውና ከማርያም የተወለደውን ፍጹም አምላክ ፍጹም ሰው የሆነውን ጌታ ለማክበር ብዙ መላእክት ተሰብስበው መጥተዋል። ስለዚህ በልደቱም ጊዜ የምናየው ይህንን ነው። ኢየሱስ ባለበት መላእክትን አናጣ። የሚገርማችሁ ልደቱ ላይ ብቻ ሳይሆን ወደ ትንሣኤውም ስንሄድ በራስጌ እሱ የጌታ ስጋ በተኛበት መቃብር ውስጥ በራስጌና በግርጌ የተቀመጡ ሁለት መላእክት ነበሩ። ሁለት መላእክት ነው ነጫጭ የለበሱ። ምን ሊሰሩ መጡ? ንጉስ ባለበት ምስክሮች ናቸው፣ ሰራዊት ናቸው። ተሻግረን ደግሞ ወደ ሐዋርያ ሥራ ምዕራፍ 1 ስንሄድ ሲያርግም እናንተ የገሊላ ሰዎች ሆይ ትኩር ብላችሁ ወደ ሰማይ የምትመለከቱ ስለምንድን ነው? ይሄ ሲያርግ ያያችሁት ጌታ ተመልሶ ይመጣል ብለው ሲመሰክሩ የምናየው ማናቸው? መላእክት ናቸው። በፍጻሜም ዘመን ወንጌል ይዘው ሊሰብኩ የሚመጡ መላእክት እንዳሉ መጽሐፍ ቅዱስ ይነግረናል። So አሁን እዚህ ጋር የሚጠራው ባለቤቱ ነው ወይስ መልአኩ ነው ነው ጨዋታው። ና ሊባል የሚገባው እሱ ሲመጣ የሚመጡትን ነው መጥራት ያለብን ወይስ ዋናውን አዛዡን? ንጉስ እያለ ወታደር ይጠራል ወይ ና ተብሎ? ሀገር ጠቅላይ ሚኒስትር፣ የአንድ ሀገር መሪ እያለ የክቡር ዘበኛውን ኃላፊ ጠርቻለሁ ቢል አንድ ሀገር ይሄ ያስኬዳል ወይ? አያስኬድም። ስለዚህ ስንጠራው የሚመጣም ኢየሱስ ነው፣ ባለቤቱ እሱ ነው። አንድን መልአክም አንድን ጻድቅም ና ብለን ማስመጣትና ሰማይን ማዘዝ አንችልም። ለመሆኑ ቆይ ሚካኤልን እኔ ና ብለው ይመጣሉ? እውነት እንነጋገርና የትኛው ሰው ነው መልአክ order አድርጎ ማስመጣት? ይሄ እኮ እንትን Uber Eat አይደለም። ይሄ Uber Eat የሚባል order አድርጎ ቤታቸው ድረስ የሚያስመጡ እንዲህ አይነት አሰራር የለም። ሰዎች እርዳታ ሲፈልጉ የሚጸልዩት ወደ አምላካቸው። መዝሙረኛው ዳዊት በመዝሙር 65 ላይ ስጋ የለበሰ ሁሉ ጸሎትን ወደምትሰማ ወደ አንተ ይመጣል አይደለም የሚለው? ጸሎትን ወደምትሰማ ወደ አንተ። መስማት እንኳን የሚችለው ያህዌ ነው፣ አምላክ ነው። ስለዚህ እኛ እንጠይቀዋለን። እሱ ገብርኤልንም ይላክ ሚካኤልንም ይላክ በወደደው ያድነናል። ሰውም ሊልክ ይችላል እግዚአብሔር። አጠገባችን ያለ ጎረቤት ልኮ ከትልቅ አደጋ የተረፍንበት ጊዜ አለ።
ያን ሰውዬ የላከው እኮ የእኛ ጩኸት አይደለም፣ የእግዚአብሔር መለኮታዊ ኃይል ነው። በወደቅንበት ስፍራ ሰው ልኮልን እንኳን ጎትተው እንዲያወጡን ያደረገው የእግዚአብሔር መለኮታዊ ጥበቃ ነው። ስለዚህ እሱ በወደደው ይሰራል እንጂ ሚካኤልና ልንል አንችልም። So የተሳሳተ አተረጓጎም ነው ማለት ነው። ሌላኛው ይሄ ዘመንን መግቦትን ያልነውን የፊተኛው ትንሣኤ ይከናወናል። አሁን ከዚህ በኋላ ጌታ ኢየሱስ በዮሐንስ ወንጌል ምዕራፍ 5 ላይ እንዳስተማረው ጻድቃን ለሕይወት ትንሣኤ፣ ኃጢአተኞች ደግሞ ለፍርድ ትንሣኤ ይነሳሉ ብሎ ነው የተናገረው። ከዚህ በኋላ እኛ የምንጠብቀው የጌታን መምጣትና የፊተኛውን ትንሣኤ ነው የምንጠብቀው። ከዚህ በኋላ የሚሆነው ቤተክርስቲያን ትነጠቃለች። በሕይወት ያለነው በቅጽበት ዓይን እንለወጣለን፣ ሙታን ይነሳሉ። ቤተክርስቲያን ወደ አምላኳ፣ ወደ አዳኟ፣ ወደ ሙሽራዋ ትነጠቃለች፣ ወደ ኢየሱስ። ይሄ ራሱን የቻለ ትምህርት አለ። እንደምታውቁት በኦርቶዶክስ ቤተ እምነት ውስጥ ጥርት ያለ የ eschatology ትምህርት የለም። በ shadow ውስጥ ያለ ትምህርት ነው። በጥላ ውስጥ ያለ ትምህርት ነው። አሁን የንጥቀትን ጉዳይ እኔ ትዝ ይለኛል ዘምሬ ያልተቀበሉ ሰዎች ነበሩ። ቁጥር 2 መዝሙሬ ላይ ባለፈው ሜሎስ ከአንተ ጋር አንስተነዋል፣ ትዝ የሚል ከሆነ በደመና እንነጠቃለን፣ ሰራዊቱ ከፊቱ ይቆማሉ። እሱ መዝሙር ላይ በጣም ከፍተኛ ተቃውሞ ደርሶብኛል። እኔ ያኔ ለነገሩ አሁን የጀመረ እኮ የሚመስላቸው ሰዎች አሉ። አሁን ያለው ግፊያ እኮ አሁን የጀመረ አይደለም። ወገኖቻችን ልናስረዳችሁ የምንፈልገው ያኔ እንደውም ለማርያም እየዘመርን ደብድበውናል። እንዴ ለማርያም እየዘመርን ከደበደቡ ለኢየሱስ እየዘመርንማ ይገሉናል። እንዴ ሁለቱንም አድርገንላቸው አልለቀቁንም እኮ። አቤት አቤት። አንዳንዱ ነገር ያስቀኛል። ትዝ የሚላችሁ ከሆነ 4 ኪሎ ቅድስተ ማርያም ግቢ ውስጥ ነው እኔ የተደበደብኩት። ምንም በሚያክል እንጨት ነው ደሜን እዛ ያፈሰሱትና ባለፈው በዛ በኩል እየነዳው ሳልፍ ከወንድሞች ጋር ደሜ የተጠጣበት ስፍራ ነው እያልኩ ነበር ያለፍኩት። ደሜ የፈሰሰበት ቦታ ነው እና ሁለቱንም አድርገንላቸው እንኳን አልለቀቁንም። By the way አስተያየት እንኳን አያደርጉም እኮ። አቤት አቤት አቤት! አስተያየት እንኳን አያደርጉም። አቤት አቤት! እንዲህ እየሳቅን እናሳልፈው እንጂ እንዴ ሁለቱንም እያልን እንዴ ሚካኤል እያልን እኮ ያኔ እኮ ግጥም ሁሉ ዜማ ሁሉ እንሰራ ነበር።
ቪዲዮ
ግን እንደሱም ሆኖ አልለቀቁንም። እንዴ እነዚህ ሰዎች ችግራቸው ምንድን ነው እንዴ? እና ዛሬ የተጀመረ የሚመስላቸው ሰዎች አሉ። እና ተቃውሞ ከፍተኛ ነበር። አዎ እ?
አንድ ዝማሬ አመስግኝኝ ካልሽኝማ የሚለው የዘመርከው የኤፍሬምን ታሪክ ነው አይደል? ውዳሴ ማርያም ላይ ያለውን።
አዎ፣ እሱን አሁን በሚሊዮን የሚቆጠር ሕዝብ ያየው መዝሙር ነው። በጣም የምንሄድበት ስፍራ ሁሉ የሚዘመር ነው። አብዛኛዎቹን የማርያም መዝሙሮች እኮ ስሰራ ነበር እኔ ለሌሎች ሁሉ የሰጠሁት አለ እና እንደሱም ሆኖ አስተያየት አላደረጉልንም እና በደመና ውረጂና የእሳት አትሮን ሲዘርጋና ላመስግንሽ እንደገና የአሚናዳብ ሰረገላ እየተባለ የተሰራ ዝማሬ ነበር እና ያ ባለማወቅ ነው ያደረግነው። እኛ ንስሐ ገብተንበት አሁን እሱን ነው እያረምን ያለ ነው እኮ። እንደው ምን አሉ መሰለ እሱ ላይ ካነሳው ላይ ቀር እያሾፈ እኮ ነው ትዝታው ለማርያም እየዘመረ አይደለም አሉ። እንዴት? አይ ከቻልሽ ውረጂና ነው እያለ ያለው።
እንዲህ ሰው እንዴት ነው እዛ እንኳን ሆነን እኮ ነው ማያምኑን የነበረው። በጣም እኮ ገልብጠው የሚረዱ ሰዎች ከቻልሽ ውረጂና የእሳት አትሮንስ ሲዘርጋ ዙፋን እንትን ይበልና ከዛ ነው ማመሰግንሽ እንጂ ንክቻ ላደርገው ማለቱ ነው። እንደዚህ ብሎ ተርጉሞት እሱን ለማስረዳት ሁሉ ስቃችንን ስንበላ ነበር። እኔና በጋሻ ቁጭ ብለን እውነትና ንጋት እያደር ይጠራል፣ አይዟችሁ እኛ ሃይማኖት አንቀይርም፣ እንኳን ሃይማኖት ሀገርም አንቀይርም ስንል ነበር። ግን ለካ ያኔ በነበረን መረዳት በቃ ተሳስተን ነበር። ኢየሱስ እስከሚያገኘን ድረስ፣ ሰው ኢየሱስ እስከሚያገኘው ድረስ ትክክለኛ ነገር አይናገርም። እኔ በራሴ ነው የማውቀው። ኢየሱስ ሲያገኘኝ ነው ትክክለኛ ነገር መናገር የቻልኩት። እና እነዚህ ነገሮች happen አድርገዋል ማለት ነው። እንደው ስላነሳ ነው። ስለዚህ እንደው ወደ ተነሳንበት ነጥብ ስመጣ መምጣት የሚችለው ኢየሱስ ነው ሲጠራ የሚለውን concept እንዲይዙት ነው። በዚህ ላይ የእናንተንም ሀሳብ ጨምሩበት።
ኤርሚ የምትጨምረው ነገር አለ?
እሺ፣ thank you፣ በጣም እናመሰግናለን። ተባረክ መጋቢ ትዜ፣ ዘማሪ ትዝታው፣ እንደዚሁም አገልጋይ ሜላ፣ ቅዱሳን ሁሉ ጌታ እግዚአብሔር ዘመናችሁን ይባርክ። By the way ወደዚህ መርሃ ግብር ቤቱን ስንከፍት page ከፍተው ያገለግሉ የነበሩ ወንድሞች እንደነ ወንድማችን ዮኒ ማኛ፣ እነ ኤፍዬ፣ እነ ቤካ፣ እነ እህታችን መነን ቤታቸውን ዘጋግተው ነው የመጡት። ላይ ፕሮግራም ነበራቸው፣ በሙሉ ነው ዘግተው የመጡትና we love you፣ እንወዳችኋለን ወንድሞች፣ ጸጋ ይብዛላችሁ፣ ተባረኩ። Copy link share tap እያደረጋችሁ ያላችሁ ጌታ እግዚአብሔር ዘመናችሁን ይባርክ። ቀጥሉ፣ እንቀጥላለን። እግዚአብሔር አምላክ የተመሰገነ ይሁን። ትዝዬ፣ እኔ ራሱ እንኳን አይቼዋለሁ እሱን ቪዲዮ ቀርጸው የቅድስተ ማርያም ቤተክርስቲያን የተደበደባችሁበትን በወቅቱ ሚዲያ ላይ ለቀውት አይቼዋለሁ እና በጣም ነው የገረመኝ ነበር። ያዛ የነበረ ድብድብ አስተያየት ቀንሱ አትቀንሱ እንግዲህ ምን ሊቀነስ አልተቻለም። አስተያየት አላደረጉላችሁም እና anyway እንግዲህ ያው ቤታችን የነበረ ነው፣ የምናውቀው ነው። ሁላችንም እዚህ እንግዳ አይደለንም። ግን እግዚአብሔር ያለው ሆነ፣ እውነት በለጠ፣ እውነት ድል ነስቶ መውጣቱ የማይቀር ነው እና ስላንተም ስለ መጋቢ በጋሽም ስለ እህታችን ዘርፌም ስለ ሌሎችም ሁሉ ስለ ወንድማችን ስለ እነ ሜላም በዛ ቤተክርስቲያን ውስጥ ስለነበራችሁ አገልጋዮች እግዚአብሔርን ስለ እናንተ እጅግ አድርገን እናመሰግናለን። እንኳን ይሄ የወንጌል ብርሃን ለእናንተም በራላችሁ፣ ለሕዝባችንም በራላቸው። አሁንም ገና ይቀጥላል አገልግሎቱ። ለጌታ ክብር ይሁን። ያው ምንም ጨምረው ነገር የለም። ቅድም ትዝዬ ቆንጆ አድርገህ አስቀምጠኸዋል። የቅዱሳን መላእክት የጌታ መምጣት ጋራ በተገናኘ ከንጉሱ ጋራ ሰራዊቱ መኖራቸው ምንም መጽሐፍ ቅዱስ አስረግጦ በሁለቱም ኪዳናት ላይ የነገረን ነው። በተናጥል ግን ሚካኤልን ና ብለን ብንለው አይመጣም። ልናዘው አንችልም፣ መብት የለንም። ይመጣልም ተብሎ አልተባለም። በቀደሙትም የብሉይ ኪዳን ዘመን ከኛ በፊት እኮ ትውልድ ነበረ። ቤተክርስቲያን የምትባል የክርስቶስ ቤተክርስቲያን ከመመስረቷ በፊት እግዚአብሔር እዚህ ምድር ላይ ሕዝብ እኮ ነበረው፣ ሕዝቤ ብሎ ያለው ማለት ነው። ኪዳን የገባለት፣ ማደሪያውን በመካከላቸው ያደረገ፣ ነፍሴ አትጸየፋችሁም ብሎ ያለው ሕዝብ አለ። እስራኤል የሚባል ኪዳን የተሰጠው ሕዝብ አለ። ማንም deny ሊያደርገው የማይችል ማለት ነው። ቤተክርስቲያን ከመወለዷ በፊት እግዚአብሔር እዚህ ምድር ላይ ሕዝቤ ብሎ ኪዳን የተጋባው ለ1500 ዓመት ያህል ታሪክ አብሯቸው የነበረ፣ ስርዓትና ሕግን የሰጣቸው፣ ነቢያትን ያስነሳ በሙሉ አባቶቻችን አምላክ ልዑል እግዚአብሔር ነበር እና በዚያንም ዘመን እንኳን የነበሩ አገልጋዮች የብሉይ ኪዳን ነቢያት ላይ ዞር ብለን ስናይ ማን ነው ጠርቶ የሚያውቅ? አሁን ዝማሬ እኮ በእነ ትዜ አይደለም የጀመረው። ዝማሬ በእነ እህታችን ዘርፌ አይደለም የተጀመረው። አሁን ባሉት የወንጌላውያን አማኞች ዘመን አይደለም የተጀመረው። በኦርቶዶክሳውያኑ ዘመን አይደለም የተጀመረው። ዘማሪያን ጥንት ነበሩ፣ ለጌታ officially ዘምሩ የነበሩ ማለት ነው። በተለይ የሌዋውያን ካህናት የቆሬ ልጆች የሚታወቅ ነው፣ መጽሐፍ ቅዱሳችን የምናውቀው። በነ አሳፍና ኤማን ኤዶታ የሚባሉ ዘማሪያን ነበሩ። እነ ንጉስ ዳዊት ዘማሪያን ነበሩ። በእነሱ ዝማሬ ውስጥ መላእክትን ና ብሎ የዘመረለት፣ ቅዱሳንን ኑ ብሎ በህብረት ኑ ብሎ፣ በተናጠል ና ብሎ ወይ ደግሞ በተናጠል ነይ ብሎ የዘመረ አለ ወይ? ከአሳፍ መዝሙር ውስጥ ሊያሳየን የሚችል ሰው አለ? የለም።
የለም። አሳፍን የሚያክል ዘማሪ አለ እንዴ? የለም። ወንድሞች እናቶች፣ የቆሬ ልጆች እነ ኤማንን የሚያክል ዘማሪ አለ እንዴ? የለም። እነ ኤዶታ የሚባሉ ዘማሪያን አለ እንዴ? የለም። እነ ክናንያ የሚባሉ ስሙን እንኳን ራሱ እንኳን ብዙዎች የማያውቁት ክናንያ የሚባል የዜማ አስተማሪ የነበረ ሌዋዊ ነበረ። ዜማን ያስተምራቸው ነበር ይላል። ዜማን ሲያስተምር እንግዲህ አብሮ ለእግዚአብሔር ለሰራዊት ጌታ ለእግዚአብሔር ለንጉሱ እንጂ ይዘምሩ የነበሩት ማንም የለም። ታዋቂ ዜመኛ የሆነ ሰው ነው። በአንደኛ ዜና መጽሐፍት ላይ ስሙ ተጠቅሷል። ክናንያ ይባላል። እና የለም ንጉስ ዳዊት ማን ነው የሚያማው? እሱን በዝማሬ የለም። እስቲ ከንጉስ ዳዊት መዝሙር ላይ ናና ወደኛ ብሎ ወደ መላእክት የዘመረ በተናጠል ወደ አንድ መላእክት ዝማሬን ያቀረበለት ወይ ደግሞ ወደ አንድ ጻድቅ አባት ዝማሬን ያቀረበለት ከዳዊት በፊት የነበረውን የቀባውን ሳሙኤል ከሞተ በኋላ ና ብሎ አልጠራውም። ከዳን እስከ ቤርሳቤ ቃሉ በምድር የተሰማውን ነቢይ ማለት ነው። ከዛ በፊት የነበሩት እነ ሙሴን እና አሮንን አልጠራም። የሞቱ ወደ ጌታ የሄዱ ማለት ነው። እነ አብርሃም እነ ይስሐቅ እና ያዕቆብን ሲጠራ አናይም። ዘመነ አበው ላይ የነበሩትን ደጋግ ቅዱሳን አባቶች የተባሉትን እንደነ ኖህ እንደነ ሄኖክ አይነቶቹን ሞትን ሳይ በእምነት እንኳን የተወሰደው ና ብሎ የዘመረለት ማንም የለም። እንግዲህ እነዚህ አራት ትልልቅ እውቅ ዘማሪያን አሉ። አሳፍ፣ ኤማን፣ ኤዶታም፣ ዳዊት። እነዚህ ዘማሪያን አሉ። በእነዚህ ዝማሬዎች ውስጥ ወንድማችን ፓስተር ትዜ ቅድም እንዳልከው ማንን ፍጡርን ማንንም የጠሩት የለም። ከመላእክት ጀምሮ የሞቱ አባቶች ቅዱሳን አባቶች የተባሉት ምክንያቱም ስለማይመጡ ማለት ነው። ከዛ ይልቅ ግን የመሲሁን መምጣት በቅኔ በትንቢታዊ መልክ ይዘምሩ ነበር። Okay፣ እንደዚህ ነበር ይዘምሩ የነበሩት። ያ በመዝሙር 45 ላይ የምታስታውሰው ሕርያቆስ በቅዳሴ ማርያም ላይ ጎሳ ልቤ ቃለ ሰናይ ብሎ ያለውን የመዝሙር ላይ ያለ የቆሬ ልጆች መዝሙር ነው። እኔም ልቦናዬ በበጎ መልካም ነገርን አወጣ፣ እኔም ለንጉሥ ስራዬን እናገራለሁ ብሎ ያሉትን ነው ተጠምዝዞ አሁን አንተ እዚህ አንተ ቀድሞ የተበላሸውን እንደምታስተካክል እንደምታቀና አባ ሕርያቆስ ደግሞ ለጌታ ለመሲሁ የተነገረውን አጣሞ እዚህ የጠመመውን አንተ ስታቀና እዛ ደግሞ የተቃናውን ያጣምማሉ ማለት ነው። እንዲህ አይነት ዘመን ነው። እንዲህ አይነት ትግል ነው የገጠመን እንዳሉት ማለት ነው። በእውነት የቆሬ ልጆች መዝሙር እንዲህ አይነት ትግል ነው የገጠመን። ትዜ እዚህ የተጣመመን ያቀናልሃል። አባ ሕርያቆስ ደግሞ መዝሙር የቆሬ ልጆች የዘመሩትን የቀናውን ያጣምማል ማለት ነው። እና ምን ልላችሁ ነው፣ ማንም የዘመረ የለም። በአዲስ ኪዳንም ቤተክርስቲያን ታሪክ እ?
ደጅ ጠናሁት የሚለውንስ ኤርሚ?
አቤት።
ቆይቼ እግዚአብሔርን ደጅ ጠናሁት የሚለው ኪዳነ ምሕረትን
አዎ፣ ይሄም አዎ፣ ልክ ነው። ኪዳነ ምሕረትን ልክ ነው። አዎ፣ ቃል በቃል እኮ ነው የሚል። አሁን እንግዲህ እሱ ላይ ዳዊት የተናገረውን ቆይቼ እግዚአብሔርን ደጅ ጠናሁት እሱም ዘንበል አለልኝ ብሎ የሚለውን ቃል በቃል እንግዳ ወርቅ ማለት ነው። አሁን ይሄ ምን ማለት ነው? የቀናውን ያጣምማሉ። የተጣመመውን እዚህ ሲያቀና ደግሞ በኋላ ላይ እንመጣበታለን። ለዚህ ትዜ መልስ ይኖረዋል ብለን እናስባለን። እና ምንድነው እመጣለሁ ብሎ ያለው ጌታችን ነው። ይመጣልን ብለው ነቢያት የነገሩን ጌታችንን ነው። ሐዋርያትም የነገሩን ጌታችንን ነው። እራሱም እመጣለሁ ብሎ ስላለን ነው ማለት ነው። ስለዚህ እመጣለሁ ብሎ ያለውን ጌታ ራሱ እመጣለሁ ብሎ ያለውን ጌታ ና ማለት መጽሐፍ ቅዱሳዊ ነው። ይመጣል ብለው የተናገሩለትን የብሉይ ኪዳን ነቢያት እሱን ና ብሎ ማለት ተገቢ ነው። ይመጣል ብለው የሰበኩትን የአዲስ ኪዳን ሐዋርያት ይመጣል ብሎ መዘመር ተገቢ ነው። ይመጣል ብለው ያሉ ቅዱሳን መላእክት ሁሉ ጭምር ማለት ነው። በሐዋርያት ሥራ መጽሐፍ ምዕራፍ 1 ላይ እንደምታስታውሱት ጌታ ከሙታን ከተነሳ በኋላ ሊያርግ ሲል እነዛ ሁለት ነጫጭ ልብስ የለበሱ ሰዎች እናንተ የገሊላ ሰዎች ሆይ ስለምን ትኩር ብላችሁ ትመለከታላችሁ? ይህ ከእናንተ ወደ ሰማይ ሲወጣ ያያችሁት ኢየሱስ እንደዚሁ ተመልሶ ይመጣል ብለው መላእክት ሁሉ ጭምር ነው ስለ መምጣቱ የተናገሩት። ስለዚህ ኢየሱስን ናና ኢየሱስ ወደኛ ብሎ ወንድማችን ዘማሪ ትዜ ቢዘምር ተገቢና ይሄ ዜማ እና ይሄ መዝሙር ስፍራውን ያገኘበት ጊዜ ነው። በእውነት ላልሆነ ነገር ለዘመናት ሲሰቃይ የነበረ ዜማ አሁን ግን ትክክለኛውን ከዚህ በኋላ አሁን እንግዲህ ወገኖቻችንም እንደዚህ የሚዘምሩ ካሉ ነይ ና ወደኛ ና ነይ ምናምን ነገር ሊቀላቀል ይችላል። ድል ነስቶ መውጣት ነይ ነይ ሊል ሲል ና ና የሚለው ማለት ዜማ ትዝ እንዲላቸው እንዲነቁም መጪው የሚመጣውም እሱ ነው እመጣለሁ ብሎ ያለው እሱ ሲመጣ ቅዱሳንን አስከትሎ ይመጣል ተብሏል። ቅዱሳን መላእክትን አስከትሎ ይመጣል። ልክ ነው የመጽሐፍ ቅዱስን ሌሎችም ቅዱሳን ይመጣሉ። የጌታ እናትስ እሱ ሲመጣ አብራ ትምጣ።
እኛ እኮ እሱ ሲመጣ አብራ ትምጣ የጌታችን እናት። እኛ ደም አልተቃባንም። እሱ ሲመጣ አብራ ትምጣ እንጂ እሱ ባልመጣበት እሷን ብላችሁ ስትሉ ግን ያው ቅድም እንደተባለው በሰዓታቱም እንዳሉት መቋሚያውን እየወረወረ ትቶ እንደሚሄደው ሁሉ አትመጣም ለማለት ነው። እና ጌታ እግዚአብሔር ይባርክህ። ምንም ይሄ በቀደሙ የብሉይ ኪዳን ነቢያት የተነገረ ነው ስለሱ መምጣት፣ በአዲስ ኪዳን ሐዋርያት የተሰበከ ነው ስለሱ መምጣት፣ ራሱ ባለቤቱ የተናገረው ነው ጌታችን እመጣለሁ ብሎ ስላለ፣ እንደዚሁም ደግሞ ቅዱሳን መላእክት ሁሉ ጭምር ይመጣል ብለው የነገሩን ነው። ስለዚህ ድል ነስቶ እውነት በየትኛውም ዘመን ድል ነስቶ መውጣቱ አይቀርም። ለዚህም ደግሞ ይሄ መዝሙር እንዳለ እንደዚህ viral የወጣበት ምክንያት የብሽሽቅ ስለሆነ አይደለም። የወንጌል ማዕከልን ያደረገ፣ መጽሐፍ ቅዱስን መሰረት ያደረገ ስለሆነ ነው። በኋላም ግጥሞቹ ላይ እንሄዳለን እና ጸጋ ይብዛላችሁ። ሜላይ thank you፣ ተባረክ። ትዝዬ ተባረክ። መቀጠል እንችላለን።
አንድ ሀሳብ ምናልባት እዚህ ላይ ለመጨመር ያክል ኤርሚ በጣም ጥሩ አድርጋ አብራርተኸዋል። የማይመጡ ሰዎችን መጥራት ስር የሰደደ ችግር እንደሆነ በቤተክርስቲያን ውስጥ ከዚህ በፊት ያቀረብናቸው መረጃዎች አሉ። ለምሳሌ ታምረ ማርያም ላይ ካሉ ድርሰቶች፣ ተረቶች መካከል አንዱ በግብፅ ማርያም እየተገለጠች የሞቱ ሰዎችን እያመጣች የምታሳያቸው ጊዜ ነበረ ብሎ ታምረ ማርያም ያስቀመጠው ነገር አለ። እሷ ብቻ ሳይሆን ከአዳም ጀምሮ የነበሩትን ሙታን ሁሉ እያመጣች ታሳያቸዋለች። ልክ እንደ ኤግዚቢሽን እያመጣች ታሳያቸዋለች የሚል አስተምሯ። ይሄ ስር የሰደደ አሰራር ነው። እንዲህ ብሎ ማሰብ፣ የሞቱ ሰዎች ይመጡልናል ስንጠራቸው ብሎ ማሰብ በመጽሐፍ ቅዱስ ውስጥ እንዴት ይታያል ስንል ይሄ ሙታን መሳብ ተብሎ ይጠራል። የሙታን ሳቢ አሰራር ነው። ይሄን ደግሞ ያህዌ ከልክሏል። ለእስራኤል ያስጠነቀቀው አንዱ ነፍሴ ትጸየፈዋለች፣ ትጠላዋለች ያለው ሙታን መሳብ፣ መናፍስትን መጥራት፣ ጥንቆላና ሟርት የተጠላ፣ በእግዚአብሔር ፊት የተጠላ ነው። ስለዚህ የማይመጣ፣ ሊመጣም የማይችል ፍጡር፣ የሞተን ፍጡር ናልኝ እያሉ መጥራት ይሄ በጣም አደገኛ ኃጢአት ነው። እንኳን አይደለም መዝሙር፣ ግጥም፣ ዜማ ሰርቶ ና ነይ ለማለት ይቅርና እንዲህ አይነት አሰራር ውስጥ መግባት ከእግዚአብሔር ጋር ጸብ ነው፣ ጥላቻ ነው። ይሄ የእግዚአብሔርን ሕግ መጣስ ነው። ይሄ አንድ ሰው አውቃለሁኝ፣ ማን ነው በአንዶራይት የነበረችውን ጠንቋይ ሴት ሳኦል ሄዶ፣ እሱም ራሱ ይሄ ጥንቆላ እኮ ነው፣ በጣም የተጠላ ነገር ነው። እግዚአብሔር ስለናቀው ሳኦል በጊዜው የወደቀ ስፍራ፣ ትላንትና ጠንቋይ ሲያጠፋ የነበረው ሰውዬ ጠንቋይ ጋር የሄደው ሙታን ለመሳብ ነው። እዚህ እንዲህ አይነት አሰራር ውስጥ የሚገቡ ሰዎች የእግዚአብሔርን እውነት አልታዘዝ ያሉና መስመር የሳቱ ናቸው። ስለዚህ አንዱ መሰረታዊ ችግር ሙታንን መሳብ ስለሚሆን ነው። እግዚአብሔር የሚጠላው ጉዳይ ስለሆነ ነው። ከዚሁ ጋር ተያይዞ በዚህ በጥንቆላው ዓለም ስር የሰደደ በመሪጌቶች ምስክርነት ውስጥ እየሰራ ነው ያለ አንዳንድ መናፍስትን በወንዝ ዳር ደም አፍስሶ መሳብና ከነሱ ጋራ መዋሃድ፣ ይሄ መቃረብ መዋሃድ ምናምን የሚሉት የጥንቆላ አሰራር አለ እና አጋንንትን ስቦ ከአጋንንት ጋር መዋሃድ የጠንቋዮች አንዱ system ነው። ስለዚህ እግዚአብሔር አልፈቀደም ይሄን። ይሄ አሁን የተከለከለ አጋንንታዊ አሰራር ነው። እና ትዝ የሚላችሁ አንድ መዝሙር አለ፣ ሁላችሁም ታስታውሱታላችሁ። ናና ሚካኤል የሚል አለ። ናና ሚካኤል ናና አዝኛለሁና ባንተ ልጽናና፣ ናና ሚካኤል ናና። አሁን የተለመደ በቃ በጣም ብዙዎች የሚሉት ነው። እና even ሲጠሩ ራሱ ለምንድን ነው ስንል የመንፈስ ቅዱስን ስራ ለሚካኤል ሰጥተው ነው የሚጠሩት። ስለዚህ ቦታ የሳተ ብዙ ነገር አለና አሁን እኛ ያንን ቦታ ነው እያስተካከልን ያለ ነው። በቅርቡ አንድ በጥምቀት ስርዓት ላይ እዚሁ ጥምቀት ሲከበር ምናምን የሚዘመር አንድ መዝሙር አለ። እሱንም እያስተካከልኩት ነው ያለሁትና ምን የሚል ነው? በአምሳለ ርግብ ወረደ መልአክ ወረደ፣ እና ዜማውን ለማስታወስ በአምሳለ ርግብ ወረደ መልአክ ወረደ እየተባለ ይዘመራል። ከልጅነታችን ጀምሮ ስንለው ነበር። ጌታ ዓይናችንን ሲያበራው በአምሳለ ርግብ ሚካኤል መቼ ነው የወረደው ብለን ጠየቅን። መቼ ነው እንዴ ወርዷል? የትኛው የእግዚአብሔር ቃል ላይ ተጻፈ? መቼ ነው የመጣው? እንግዲህ ይሄንን የሚያጤነው የእግዚአብሔርን ቃል ያጠናና ያነበበ እግዚአብሔር የረዳው ሰው ነው እንጂ እኮ አሁንም ድረስ በዚሁ ጨለማ ውስጥ ያለ ሕዝብ በጣም ብዙ ነው። ቄሱም ዲያቆንም ሆኖ እኮ አብሮ ይጮሃል። እና ለማቴዎስ ምዕራፍ 3 ላይ ሄደን ስናነበው መንፈስ ቅዱስ በርግብ አምሳል ወርዶ በራሱ ላይ ረቦ ታየ። በጌታ በኢየሱስ ክርስቶስ የጥምቀት ጊዜ ሰማያት ተከፍተው አብ ሲመሰክር መንፈስ ቅዱስ በርግብ አምሳል ሲወርድ የምናየው በኢየሱስ ላይ ነው። የወረደ መልአክ የለም። ስለዚህ በአምሳለ ርግብ ወረደ መልአክ ወረደ ማለት ይህ ማለት የመንፈስ ቅዱስን ስፍራ ለሚካኤል አሳልፎ መስጠት ማለት ነው። ከዚህ በላይ ኃጢአት አለ ወይ? ቆይ መንፈስ ቅዱስን የሰደበ ኃጢአቱ አይሰረይለትም እኮ ሲል this is one of the big sin፣ ትልቁ እኮ ኃጢአት ይሄ ነው። መንፈስ ቅዱስን የሱን ታሪክ የሱን እውነት ክዶ ለሚካኤል አሳልፎ መስጠት። ይሄ ምን ያስታውሰኛል? ኤርሚ ትዝ የሚልህ ከሆነ ታሪኩን አንዴም ተነጋግረናል። ይሄ ጎላ ሚካኤል የሚባለው አካባቢ ቤተክርስቲያን Holy Ghost ተብሎ ነበር የሚጠራው። የመንፈስ ቅዱስ ቤተክርስቲያን ተብሎ ነበር የሚጠራው። አንድ ያለው እሱ ነበር። በኢትዮጵያ ውስጥ በመንፈስ ቅዱስም የተሰየመ አንድ እሱ ነበር። በኋላ ሲያዩት ገበያ አያስገባም። ስለዚህ አንድ ስለት ሰሚና እንደው ደህና ስም ያለው ዝና ያለው መልአክ ብናመጣ ይሻላል፣ መንፈስ ቅዱስ አላዋጣንም ተብሎ ሚካኤልን አመጡ አሉ። ታቦት ተቀርጾ ገባ አሉ። ከጥቂት ጊዜ በኋላ ያ ሚካኤል ገባ ሲባል ሰው በ12 መምጣት ጀመረ፣ መምጣት ጀመረ። ከዛ ጎላ ሚካኤል፣ ሚካኤል ጎልቶ ወጣ ተብሎ መንፈስ ቅዱስ ተረስቶ ሚካኤል ስፍራውን ይሄ አሁን እኛ የምናውቀው የመጽሐፍ ቅዱሱ ሚካኤል አይደለም። ለእኔ እሱ አይደለም። እንዲህ ሚካኤል ከዚህ እርኩሰት ጋር አይስማማም። ስለዚህ ምንድን ነው ካላችሁኝ በሚካኤል ስም የሚሰራ ሌላ የረከሰ መንፈስ ነው እንጂ ቅዱስ ሚካኤል በመንፈስ ቅዱስ ቦታ ራሱን አያስቀምጥም፣ በእሳት አይጫወትም። ቅዱስ ሚካኤል ሳጥናኤል እንዴትን ማን ነው ዲያብሎስ እንዴት እንደወደቀ ያውቀዋል። ጓደኛው ከሰማይ እንዴት እንደተጣለ ያውቀዋል። በእሳት አይጫወትም። እግዚአብሔርንና ሉዓላዊነቱን መንካት ምን ያህል እመቀመቃት እንደሚያወርድ ሚካኤል ያውቃል። ስለዚህ ሚካኤል አይስማማም ማለት ነው በዚህ ጉዳይ። ሰው እንዲህ ያሉ የእግዚአብሔርን ስፍራ ለፍጡር የሰጡ ኑ እየተባሉ ለሚጠሩ ፍጡራን የሰጠ አካሄድ ነው። እሱን እንቃወማለን እናፈርሳለንም የሚለው ሐዋርያው ጳውሎስ ይህንን ነው። እሱን ነው እያደረግን ያለ ነው እና የሙታን ሳቢና የክፉ መናፍስት አጠራርም ውስጡ እንዳለ እንዲታወቅ ብዬ ነው።
ጸጋ ይብዛላችሁ። እኔ በጣም አሁን ስታነሳው በተለይ ሚካኤልና መንፈስ ቅዱስን ለማጣላት የሚሞክሩበት መንገድ በጣም ነው የሚገርመኝ። አንተም እንዳነሳው even በመጽሐፍ ደረጃ እንግዲህ ቅዱስ መጽሐፍ ብሎ ከሚቀበሉት፣ እንደ መጽሐፍ ቅዱስ ከሚቀበሉት አንድ መጽሐፍ መጽሐፈ ሄኖክ ነው። እዛ ላይ እንኳን
Okay፣ ሜላ ኔትወርክ ነው መሰለኝ I think የያዘበት። እሺ ወገኖች tap ና copy link share ኡ ይቀጥል። በተለይ copy link ኳን ውስጥ ላይ ገብታችሁ የምታውቋት ወንድሞች አላችሁ አይደል? እዛች copy link ኳ ላይ ብቻ tap አድርጉት። ጸጋ ይብዛላችሁ። ጥሩ እየሄደ ነው። መልካም ነው። የሜላ ወይ ኔትወርኩም ሊሆን ይችላል፣ ግን እንደማይጠፋ አዎ።
ኔትወርኩ ይመስለኛል።
እንግዲህ አንዳንዶች የተወሰዱ ምርኮዎች መመለስ አለባቸው። ምክንያቱም መጽሐፍ ቅዱስ ላይ አሁን ከዝማሬ አቅጣጫ ቅድም ያነሳነው ቀላል ነገር አይደለም። በመዝሙር መጽሐፍት ላይ የተጻፉ ነገሮች ሁሉ በሙሉ ለእግዚአብሔር በቀደሙት አገልጋዮች፣ ዘማሪያን፣ ነቢያት፣ ሐዋርያት የተነገረን ቃል ሁሉ ለፍጡር ወስዶ መስጠት ይሄ አግባብ አይደለም። በተለይ ትዜ አሁን ታምረ ማርያም ላይ ያነሳው ነገር በጣም ነው የገረመኝ። ልክ ነው። እኔ ታሪኩንም ስለማውቀው ሁላችንም መጽሐፉ እጃችን ላይ ስላለ ስለምናውቀው ማለት ነው። በደብረ ምጥማቅ እየተገለጠች የሞቱ ዘመዶቻቸውን ሁሉ እስላሞችን ሁሉ ጭምር ነው ታመጣለች ብሎ የሚለው የነበረው እዛ ክፍል ላይ እስላሞች ሁሉ ጭምር የሞቱ ዘመዶቻቸውን እንደውም ለሚለምኗት ሰዎች ሁሉ በሚፈልጉት ልብስ ትገለጥላቸው ነበር ይላል። እንደዚህ አይነት ልብስ ለብሰሽ ነይ ብለው ሲሏት ያንን አይነት ልብስ እየለበሰች ማለት ነው። ለምሳሌ እኛ ዛሬ ነጭ እንደለበስን በነጭ ነይ ብለህ ስትላት በነጭ ትመጣለች። ቀይ ያምርብሻል፣ ቀይ ይሻላል ከተባለ በቀይ፣ ጥቁር ከሆነ በጥቁር፣ እንደዚህ አይነት ነገር ማለት ነው። በጌታ እናት ስም እንደዚህ አይነት ቀልድ ነው የተጻፈው እዛ። እና እንደዚህ ማንም እንደፈለገ እያዘዛት ልብሷን እየቀያየረች ትመጣለች ተብሎ የተባለ በግልጽ የተጻፈ ማለት ነው። ወንድሞች እናቶች፣ ይሄ እቺ የጌታ እናት አይደለችም። እኛ የምናውቃት አይሁዳዊቷ እስራኤላዊቷ እህታችን በክርስቶስ እናታችን በክርስቶስ ብለን የምንጠራት የጌታችን የኢየሱስ ክርስቶስ የአማኑኤል እናት እሷ አይደለችም፣ አይደለችም። አንዳንዴ ልክንም ማወቅ ጥሩ ነው። አይደለችም። ለብዙ ዘመን ተቀልዷል፣ ግን እሷ አይደለችም። እና እሷም ደግሞ ከአዳም ጀምሮ የሞቱ ዘመዶቻቸውን ሁሉ ታመጣና ታሳያቸው ነበር ይላል። በሕይወተ ስጋ ያሉትን ያህል ታሳያቸው ነበር ይላል። እና እነኛም መጥተው ይነጋገራሉ። ይሄ እኮ ግልጽ ቅድም ትዝ ያልከው ግልጽ የሙታን ሳቢነት መንፈስ ማለት ነው። እና እንደዚህንም አይነት አመጣጥ ልታመጣ አትችልም። እሷም ልትመጣ አትችልም። እመጣለሁ ብሎ ያለው ጌታችን ነው። እሱ ሲመጣ እሷም ትምጣ፣ ሌሎቹም ይምጡ። ባልሆነበት ግን እሷን ነጥለህ ነይ ብለህ ብትላት አትመጣም። ይህን ነው እየተናገርን ያለ ነው። እግዚአብሔር አምላክ የተባረከ ይሁን። ሜላይ I think ኔትወርክን ያስቸገረህ። እሺ፣ እና እንቀጥላለን። ጌታ እግዚአብሔር የተባረከ ይሁን። እንቀጥላለን። እሺ ሜላይ።
ኔትወርክ ነው፣ ይቅርታ በጣም። ምን ልላችሁ ነበር ከሚካኤል እና ከመንፈስ ቅዱስ ጋር በተገናኘ even በመጽሐፋቸው ጭምር ለምሳሌ መጽሐፈ ሄኖክ እንግዲህ በቤተክርስቲያኒቷ አንድ ከመጽሐፍ ቅዱስ እኩል አንድ የመጽሐፍ ቅዱስ ክፍል ነው እና እዛ ላይ እንኳን ሳይቀር በመንፈስ ቅዱስ እውቀት እበሳጫለሁ ይላል ሚካኤል ይላል። እና በዚህ ደረጃ ነው እንግዲህ ሚካኤልና መንፈስ ቅዱስን ማያስማሙት። ይሄ ቅድም እንዳልከው ትዜ መጽሐፍ ቅዱስ ላይ የተገለጠው ሚካኤል ሳይሆን የሃይማኖቱ ዓለም በራሱ መልክ የሰራው መልአክ መሆኑን መረዳት እንችላለን። በተለይም እዚህ እና ከሚለው concept ጋራ እዚህ ውስጥ የምትሰሙ በተለይ ኦርቶዶክሳውያን ወንድሞችና እህቶች እንዳላችሁ እናውቃለን። ለእናንተ አንድ እንደ የቤት ስራ አንድ ነገር መናገር ፈልጋለሁ። በተለይም እውነተኛዋ ቤተክርስቲያን የቷ ነች የሚል ጥያቄ ብዙ ጊዜ ይነሳል እና ሰዎች ብዙ አይነት መስፈርት ያስቀምጣሉ እና መጽሐፍ ቅዱሳችን ላይ እውነተኛዋ ቤተክርስቲያን የትኛዋ እንደሆነች ከሚገልጥበት መንገድ አንዱ ራዕየ ዮሐንስ ምዕራፍ 22 ላይ የተገለጠው ቃል አለ። እሱን ላንብብላችሁ ምን እንደሚል። ቁጥር 17 መንፈሱና ሙሽራይቱም ና ይላሉ፣ የሚሰማም ና ይበል ነው የሚለው። ስለዚህ እውነተኛ ቤተክርስቲያን መገለጫዋ ምንድን ነው ከተባለ ከመንፈስ ቅዱስ ጋር ሁና ና ነው የምትለው። የእውነተኛ ቤተክርስቲያን መገለጫ ይሄ ነው፣ ና ነው የምትለው። እውነተኛዋ ቤተክርስቲያን ነይ አትልም። እውነተኛዋ ቤተክርስቲያን ኑ አትልም። እውነተኛዋ ቤተክርስቲያን ና ነው የምትለው። እዚች እውነተኛዋ ቤተክርስቲያን ውስጥ ነው ደግሞ መንፈስ ቅዱስ ያለው። ለዛ ነው መንፈሱና ሙሽራይቱ የሚለው። Even Holy Spirit ራሱ ና ነው የሚለው። ስለዚህ መንፈስ ቅዱስ የማይለውን እኛም አንልም። መንፈስ ቅዱስ ነይ አይልም። መንፈስ ቅዱስ ና ሚካኤል አይልም። የእውነተኛዋ ቤተክርስቲያን መገለጫ በመንፈስ ቅዱስ ምሪት ና ነው የምትለው እና ራሳችሁ እንድታዩ የት ህብረት ላይ እንዳላችሁ ማየት አለባችሁ። ኑ የሚሉ ካሉ፣ ነይ የሚሉ ካሉ ያ እውነተኛው ህብረት አይደለችም። በዛ መለየት ትችላላችሁ ማለት ፈልጋለሁ። ከዝማሬው ጋር በተገናኘ አንድ የመጨረሻ ጥያቄ ላንሳለ። በተለይም በጣም አጨቃጫቂ የነበረ አንድ ጉዳይ አለ። አንድ ስንኝ አለ፣ ይትባረክ እንደ አብርሃም የሚለው ማለት ነው። እሱን ስንኝ በተመለከተ ወይም ግጥም በተመለከተ የተለያዩ ሀሳቦች ይነሳሉ። አንዳንዶቹ እውነት ለመናገር ለማወቅ ምን ለማለት ነው ይትባረክ እንደ አብርሃም ምን ለማለት ነው?
እየሰጠ ነው ወይ የሚልም ሀሳብ ያነሳሉ። በተለይ ለዘር አይልም፣ ለዘሮች አይልም፣ ለዘር ነው እንጂ የሚል ነገር አለው እና ያው መጽሐፍ ቅዱስ ላይም እንደዛ በግልጽ ይናገራል ገላትያ ላይ። እሱ ሀሳብ ምንድን ነው? ብዙ ጊዜ ዘር ሲባል ብዙ ኦርቶዶክሳውያን የሚያስበው ከማርያም ጋር ነው። የቀረችልን ዘር ምናምን ከሚለው concept ጋር ያገናኙትና ዘር የሚለውን ከማርያም ጋር ያገናኙታል። እና ይትባረክ እንደ አብርሃም ምን ለማለት ነው የሚለውን ብታብራራልን።
እሺ ሜላይ፣ የግዕዝ ቃል ነው ይሄ ይትባረክ የሚለው። ግዕዝና አማርኛ አንዳንድ ጊዜ ተቀላቅለው የምናይባቸው ቃላቶች አሉና ይትባረክ የሚባሉ ስሞች በተደጋጋሚ ብዙ ቦታ የምንሰማቸው even ከዘማሪያን እንኳን ብዙ ይትባረኮች አሉ እና ይትባረክ ይባረክ ማለት ነው። ይባረክ ማለት ነው። እንደ አብርሃም ይባረክ እያልን ነው እየደጋገምን ያለ ነው ማለት ነው። ምኑ ነው እንደ አብርሃም የሚባረከው? እንደ አብርሃም የሚባረከው መዝሙሩን እየዘመረ ያለውና እየተቀበለ ያለው ህዝብ ነው የሚባረከው። እየዘመረና እየተቀበለ ያለው ህዝብ ይባረካል። ይሄን መዝሙር መዘመር ያስባርካል እንደማለት ነው። እዛ ውስጥ ደግሞ የምናነሳቸው በግጥም ውስጥ የተጠቀሱ ጉዳዮች አሉ እና አሁን አብርሃምን የሚመለከት አይደለም፣ እንደ የሚል ቃል ነው ያለው። እንደ አብርሃም፣ እንደ አብርሃም ማለት ለአብርሃም አይደለም። ስለዚህ ምሳሌያዊ አገላለጽ እንደ ሜሎስ ማለትና ራሱን ሜሎስን ማለት ይለያያል። ስለዚህ እንደ አብርሃም፣ አብርሃም በበረከት እግዚአብሔር እየባረኩ እባርካሃለሁ፣ ዘርህን እንደ ምድር አሸዋ እንደ ሰማይ ከዋክብት አበዛዋለሁ እያለ ቃል የገባለት የተባረከ ሰው ነው። የበረከት መገለጫ ሆኖ በመጽሐፍ ቅዱስ ውስጥ የምናየው ሰው ነው። ይሄ ምድራዊ በሆኑ ጉዳዮች ከእስራኤል ጋር የተገናኘ፣ ከምድረ ከነአን ጋር የተገናኘ ጉዳይ የምናነሳቸው ብዙ ዝርዝር ሀሳቦች አሉ። ግን ዋናው የአብርሃም በረከት ተብሎ የተጠራው ደግሞ ማን ነው? ክርስቶስ ኢየሱስ ነው። እሱ ወደ አዲስ ኪዳን concept ስንመጣ የምናየው ሀቅ ነው ማለት ነው። So ለአብርሃም አልዘመርንም። እየዘመርን ያለነው የሚሰማው ሰውና የሚዘምረውን ሰው በረከትን በመመኘትና እንደ አብርሃም ተባርከናል ብሎ ለመናገር የተጠቀምነው ሂደት ነው ማለት ነው። ይሄ መዝሙር የሰርግ ዘፈን ሆኖ ቆይቷል። የሰርግ ዘፋኞች ጭምር ለሰርግ የሚዘፍኑት ሆኖ ቆይቷል። የሚገርመው ዘፋኞቹ ሲያቀነቅኑት አንድ የኦርቶዶክስ ምዕመን ወጥቶ ተቃውሞ አያውቅም። እንደውም እየዘለለ ነው አብሮ ሰርግ ላይም የሚጮኸው ማለት ነው። እዚህ ጋር ለክርስቶስ ስናመጣው ግን በጣም በጣም እኔ የማዝነው ሁልጊዜ ይሄ antichrist spirit፣ የክርስቶስ ተቃዋሚ መንፈስ የኢየሱስ ክብር የሚገለጥባቸውን ነገሮች ነው attack የሚያደርገው። እኛ ክርስቶስን ለማክበር እንዘምረዋለን። ያ መንፈስ ግን ባገኘው አጋጣሚ ኢየሱስን የሚያከብሩ ነገሮችን ለመምታት ነው የሚሰራው። ስለዚህ ያኔ ያልተቃወሙ ሰዎች አሁን በተቃውሞ ሲነሱ እናያለን ማለት ነው። እና ለፍጡር አልተዘመረም። መዝሙሩ ስለ በረከት የሚያወራ ነው። በረከቱን ደግሞ መጨረሻ ላይ አምጥቶ ከገላትያ ምዕራፍ 3 ጋራ ያገናኘዋል ማለት ነው። ከዛ በፊት የሰራዊት ጌታ ያስቀረልን ዘር የሚል ሐሳብ አለ። ይሄ ትንቢተ ኢሳይያስ ምዕራፍ 1 ቁጥር 9 ላይ ያለ ቃል ነው። ብዙ ጊዜ በተሳሳተ መንገድ የኦርቶዶክስ አስተማሪዎች የሚተረጉሙት ክፍል ነው። ያስቀረልን ዘር ማርያም ናት ብለው በጣም በሚገርም ሁኔታ በድፍረት የሚናገሩ ሰዎችን መስማት የተለመደ ነው። እንዴት የቀረችው ዘር ማርያም እንዴት ትሆናለች? እያወራ ያለው የመጀመሪያ ሁለት ነገሮችን ማሳየት እፈልጋለሁ እዚህ ውስጥ። የመጀመሪያው አተረጓጎም ቅሪቶችን፣ የእስራኤልን ቅሪቶች የሚያሳይ ቃል፣ ያ ከግብፅ ባርነት የወጣው ሕዝብ ምድረ ርስት ከገባ በኋላ ንጉሥ ከተሾመለት በኋላ ለረጅም ዘመን ኖሯል። ዳዊትም መርቶት፣ ሳኦልም መርቶት 40 40 ዓመት፣ ሰሎሞንም ገዝቶት ኖሯል። ከዛ በኋላ ግን ለሁለት እንደተከፈለና ሁለቱ ዘር ለብቻ 10ሩ ነገድ ለብቻ ተከፍሎ እስራኤልና ይሁዳ ወይም ኤፍሬምና ይሁዳ እየተባለ ይጠራ እንደነበረ እናውቃለን። ከዛ በኋላ ያለው ግን አብዛኛው ታሪካቸው የባርነት፣ የስደት፣ በባቢሎን፣ በፋርስ ቅኝ ግዛት የወደቁበትን ታሪክ እናያለን። እና ያንን ዘመን ላይ የነበሩ ነቢያት የሚያዜሙት ዜማ ነው ይሄ ዘር ባያስቀርልን የሚለው። የመጀመሪያው ትርጉም እስራኤል ጠፍቶ እንዳይጠፋ፣ በአሕዛብ ምድር ጠፍቶ እንዳይጠፋ ያደረገው እግዚአብሔር እሱን የሚፈሩትን ያስቀረበት፣ የእስራኤል ቅሬታዎች ተብሎ የተጠሩትን ያስቀረበትን መንገድ ነው የሚያሳየው። ያ በዛ በኩል ነው ዘር እየበዛ ሲቀጥል፣ ትውልድ ሲቀጥል፣ አገር ሲቀጥል የምናየው። እስካሁንም ዘመን ድረስ የእስራኤላውያንን ታሪክ ስናጠና ይጠፋሉ ተብሎ ሲታሰብ እያበቡ ነው እዚህ የደረሱት ማለት ነው። የእግዚአብሔርም ኪዳን ስላለ በእነሱ። So የመጀመሪያው ጉዳይ የእስራኤልን ቅሬታዎች ያሳያል፣ ዘር ባያስቀርልን የሚለው። በሁለተኛ ደረጃ ግን ዘር የሚለው መጽሐፍ ቅዱስ ሌላም ጥቅስ አመጣለሁኝ እዚህ ላይ፣ ትንቢተ ኢሳይያስ ምዕራፍ 53ን አውጣልኝና ሜላ፣ 53ኛው ምዕራፍ ላይ ስለ ጌታ ስለ ኢየሱስ ክርስቶስ፣ ስለተሰቃየው መሲህ የሚያስደንቀውን ክፍል ኢሳይያስ በመንፈስ ተረድቶ ሲጽፈው ዘሩን ያያል የሚል ቃል መጨረሻ ላይ ይጠቀማል። ዘሩን ያያል። እስቲ እሷን ጥቅስ አንብብልን አንዴ። እንትን ነህ፣ silent ነው ያለው ወይ?
እሺ፣ እያወጣሁት ነው።
ቁጥር 10።
እግዚአብሔርም በደዌ ያደቀው ዘንድ ፈቀደ። ነፍሱንም ስለ ኃጢአት መስዋዕት ካደረገ በኋላ ዘሩን ያያል፣ ዕድሜውም ይረዝማል። የእግዚአብሔር ፍቃድ በእጁ ይከናወናል።
ይኸውልህ አሁን ደቆ ስለ ኃጢአታችን ደቆ ዋጋ ከፍሎ ያንን ሁሉ መከራ ተቀብሎ ያዳነን ኢየሱስ ክርስቶስ በዛ በከፈለው ዋጋ፣ የደም ዋጋ፣ በተገረፈው ግርፋት፣ በመከራውና በስቃዩ የሚያየው ዘር አለ። የሚያየው ዘር አለ። ያ የሚያየው ዘር እኔና አንተ ነን። እኔና አንቺ ነሽ። እኛ በክርስቶስ ኢየሱስ መከራ የበቀልን ዘሮች ነን። ልንጠፋ እማንችል ከማይጠፋው ዘር ነው። Even የተወለድነው ራሱ ከማይጠፋ ዘር ነው። ከማይጠፋ ዘር የተወለደ ሰው የማይጠፋ ዘር ነው። ሃሌሉያ! ክብር ለእግዚአብሔር ይሁን። ስለዚህ ዘርን ባያስቀርልን ኖሮ የሚለው የኢሳይያስ ትንቢት ኢየሱስ ክርስቶስን እንደሚያመለክት ለማስረገጥ ነው። በዚህ ዝማሬ ላይ የሰራዊት ጌታ ያስቀረህልን ዘር የሚለው concept የገባው ያ ዘር እያለ የሚጠራው ከዘፍጥረት ምዕራፍ 12 ጀምሮ ያለው concept የሚያርፈው፣ ሄዶ ሄዶ የሚያርፈው ኢየሱስ ላይ እንደሆነ ለማስረገጥ ነው። ኢየሱስ ራሱ በጣም በሚደንቅ ሁኔታ ታውቁታላችሁ ሁላችሁም፣ የዮሐንስ ወንጌል ላይ አብርሃም ቀኔን ያይ ዘንድ ተመኘ የሚል ቃል አለ። አይቶም ደስ አለው። አሁን አብርሃም የት ነው የሚያውቀው ኢየሱስን ስትል በስጋ የነበሩበት ዘመን ርቀቱ በጣም ብዙ ነው። አብርሃም የኖረበት ዘመን ሌላ፣ ኢየሱስ በአዲስ ኪዳን የተገለጠበት ዘመን ሌላ። ነገር ግን በስጋ ተገልጦ ያ እግዚአብሔር በአብርሃም ጆሮ የተናገረው ትንቢታዊ ቃል በገላትያ መልእክት ላይ ወንጌል ተብሎ የተጠራው እሱ ነው። በነገራችን ላይ በአብርሃም ጆሮ እግዚአብሔር የሰጠው በዘርህ አሕዛብ ይባረካሉ የሚለው ትንቢት እሱን የገላትያ ጸሐፊ ሐዋርያው ጳውሎስ መጀመሪያ አስቀድሞ ወንጌልን ለአብርሃም ሰበከ ብሎ የሚያስቀምጠው እሱ ነው። ለአብርሃም የተሰበከው ኢየሱስ ነው። ስለዚህ ዘርን ሲጠራ የሚጠራው ልጁን ኢየሱስ ክርስቶስን ነው። ምክንያቱም ኢየሱስ ክርስቶስ በስጋ ከዳዊትና ከአብርሃም ዘር የመጣ ስለሆነ። ዕብራውያን ምዕራፍ 2ም ላይ ተጨማሪ ጥቅሶችን ለማየት ዕብራውያን ምዕራፍ 2 ላይ የአብርሃምን ዘር ይዟል እንጂ የመላእክትን አይደለም ይላል። አይደለም። So ከአብርሃም የዘር ሐረግ ነው ክርስቶስ ኢየሱስ የተወለደው። ይህን መጽሐፍ ቅዱስ ያረጋግጥልናል። ዘር እያለ እግዚአብሔር ይጠራ የነበረው እሱን ነው።
ኢሳይያስም ዘር ባያስቀርልን ኖሮ እያለ የተናገረው ኢየሱስን ነው። ከኢየሱስ ፍንክች ማለት አይቻልም። አሁን ማርያምን ዘር አድርጎ ለማምጣት የሚደረገው ትግል ነው ወደ ስህተት እየወሰዳቸው ያለው። ስለዚህ ለእኛ እግዚአብሔር ያስቀረልን ዘር ኢየሱስ ነው። የአማኞች ሀገር ብዬ የጠራሁትም ምንወርሰው ሀገራችን ኢየሱስ ነው። ቀጥሎ ምን የሚል ቃል አለ? ገላትያ 3 ላይ እዛው ላይ ለዘርህ ስለ ብዙ እንደሚናገር ለዘሮች አይልም ይላል። እዛ ላይ እንደውም መዝሙሩ ላይ ሙሉ ቃሉን ያስገባው ለዘሮች አይልም ለዘርህም ይላል። እርሱም ክርስቶስ ነው፣ ዘመዳችን ሆኗል። ስለዚህ ለዘሮችህ ብሎ አይደለም ቃል የገባለት፣ ለዘርህ ብሎ ነው፣ በዘርህ ብሎ ነው የገባለት። ያ ደግሞ እርሱም ክርስቶስ ነው ብሎ እዛው ላይ ምዕራፍ 3 ላይ ገላትያ ላይ ሐዋርያው ጳውሎስ ከቁጥር 14 ጀምሮ ስናነብ ይሄንን ያስረግጥልናል ማለት ነው። So ለኛ ዘር የሆነን ምንተርፍበት የማይጠፋ ዘር የሆነልን ኢየሱስ ነው። አትርፎናል። እኛ የሱ ዘሮችም ተብለን ተጠርተናል። ዘሩን ያያል የሚለው እኛን ነው። ክርስቶስ በመከራ የወለደን እኛን ነው። ስለዚህ መዝሙሩ ይሄንን የመሰለ ትርጉም ነው ያለውና እንደውም በጣም ያሳቀኝ አንድ አገላለጽ መዝሙሩ ራሱ ጌታን ተቀበለ አለ። ክብር ለኢየሱስ ይሁን። መዝሙሩ ራሱ ጌታን ተቀበለ። በቃ ሰዎች ብቻ አይደሉም፣ ዘንድሮ ራሱ መዝሙሩ ጌታን ተቀበለ እና መዝሙሩ ራሱ ጌታን የተቀበለበት ጊዜ ነው። የሚቀጥሉ ስራዎች አሉ። እግዚአብሔር ይረዳናል እና ይህንን ይመስላል ሚላዬ። ተጨማሪ ነገሮች ከሌሉ ሰብሰብ አድርገን ብንጨርስ መልካም ነው።